ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ግን conclusion ላይ በጣም እንለያያለን። በይበልጥ ደግሞ Eastern Orthodox ደግሞ ስናወራ ወይም ደግሞ አሁን ባለው agreement ውስጥ ስናየው ግን ምንም አይነት ከቃላት ያለፈ እንትን የላቸውም፣ ወይም የቃላት ልዩነት ወይም ደግሞ የ terminology የቃላት አጠቃቀም እንጂ ያን ያህል ልዩነት እንደሌለ ነው የሚናገሩት ማለት ነው። So እነሱም የእኛን hold ያደርጋሉ። የኤፌሶንን council hold ያደርጋሉ። ሙሉ አናቴማውንም ይቀበላሉ። ሁለቱም family ዎች እንደውም agreement ኡን ካነበብከው ሁለቱም Eastern ም Oriental ም Orthodox condemn ያደርጋሉ። ማንን? ንስጥሮስንም እንደገና ዩቲከስንም ወይ ደግሞ አውጣኪንም ይኮንናሉ፣ ያወግዛሉ። ሁለቱም family ዎች ማለት ነው። ከዛ በኋላ ያለው ነገር ግን በደንብ ወደኋላ ተመልሶ ሜታፊዚክሱን ማንበብ፣ ለክርስቶስ ባህሪ እኛ አንድ ባህሪ ስንል ምን እያልን ነው፣ እንደገና ደግሞ ሁለት ባህሪ ሲባል ምን እየተባለ ነው የሚለውን ነገር መረዳት በጣም አስፈላጊ ስለሆነ ነው። ለምን Theodore of Mopsuestia ን ወይም ደግሞ የንስጥሮስ መምህርን more በዚህ ቴዎቶኮስ አትባልም በሚለው ላይ ሰፊ ትምህርት ስለነበራቸው እነሱን ደግሞ መመልከት አሪፍ ነው። ሁለት ባህሪ ላለማለት ማለት ነው። ሀሳብ ካለ እቀበላለሁ። Thank you።
ናቱ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። በደንብ ተብራርቷል እና actually ወንድማችን ቃለ ዓዋዲ እንደመሆኑ ከቃለ ዓዋዲ እንደመጣ እንግዲህ ተሐድሶውያን እና ከዛ አንጻር እስቲ አንዳንድ ጥያቄዎችን ጋዲ ብትጠይቀውና ማለት ወዴት ነው አሁን ቤተክርስቲያን፣ እኛ apostolic succession አለን፣ በዛች ቤተክርስቲያን ነው ያለ ነው። ወዴት ልመልሰን ነው? አንዲት ቤተክርስቲያን ወዴት ነው የምትታደሰው? ወዴት ሊያድሰን ነው የሚለውን ነገር አንስተ ጋዲ አንዳንድ ነገሮች ብታወሩት እድሉ ልስጥ broski።
Okay እሺ፣ ናትሻ ቃለ ሕይወት ያሰማልን። ያው ናቲ ያነሳቸው point ኦች ብዙዎች ያው የነገረ ክርስቶስ Christology ራሱን ችሎ በጣም ሰፋ ያለ topic ነው። As you know ናትሻ እና ቃለ ሕይወት ያሰማልን። ወንድማችን ክርስቲያን ግን maybe አሁን የገባው ወንድማችን ናቲን follow ብታደርገው እንደዚህ ከምን የተነሳ ነው አንድ ባህሪ የምንለው የሚለውን ነገርም ያው አንተም የተወሰነ መረዳቱ ካለ ናቲ የበለጠ ደግሞ ጥሩ መረዳት ላይ እንድትደርስ በደንብ support ያደርጋል ብዬ አስባለሁና ወንድማችን ናቲን follow አድርገውና በውስጥም እንዲሁ አንዳንድ material share የሚያደርግ ከሆነ share ያደርጋል። ነገረ ክርስቶስ ላይ ማለት ነው። Christology ጠለቅ ያለ ነገር ስለሆነ by itself ራሱን ችሎ ይሰማል። ወንድማችን ክርስቲያን?
አዎ አይሰማም። Thank you ናትሻ፣ thank you ጋዲ፣ መቀጠል ትችላለሽ። Follow አደርገዋለሁ።
ጥሩ። እኔ አንተን ልጠይቅ፣ ያው ብዙ ጊዜ ያው የተሐድሶች motto በሚባል ደረጃ ወይ ደግሞ መገለጫ በሚባል ደረጃ ወደ ቀደመው ነገር እንመለስ ነው አይደለ? በ motto ደረጃ let's go back to the origin ነው አይደል?
ወደ early church tradition ኦች እንመለስ አይነት ነው idea ው። እና ግን ያው ያንተም ጥያቄን እሱም ሲጠይቀኝ ነበረ እና ምንድን ነው የምታድሱት? እና ታድሶ negative ቃል አይደለም። ምን ማይታደስ ነገር አለ? ቤተ ክርስቲያን ስንል Assembly of God ማለት አይደለ? ኤክሌሲያ ማለት አይደለ? በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። እግዚአብሔርን አንለውጥም፣ የእግዚአብሔርን ቃል አንቀይርም፣ ግን እኛ እንቀየርበታለን፣ እንታደስበታለን። በብሉይ ኪዳንም እንደዚህ አይነት ነገር ጠይቅ።
እሱን ሳይሆን፣ አዎ፣ አይ እሱን ሳይሆን አሁን አንተ የምትለው መታደስ አይደለም። ማክም እያወራ ያለው ስለሱ አይደለም። By the way ይሄ በልባችን መታደስ አለብን የሚለው እሱ of course ምንም ጥያቄ የለውም። የእግዚአብሔር ቃል ሁሌ ሰዎችን እያደሰ ነው የሚሄደው። Okay፣ እግዚአብሔር አምላክ በቃሉ በኩል እያደረገ ሰዎችን እያደሰ እያነጻ ይሄዳል። አሁን የኛ ጥያቄ ምን መሰለ? ተሐድሶዎች ብዙ ጊዜ claim የሚያደርጉት ነገር፣ okay፣ አሁን ቃለ ዓዋዲም በለው ምንም በለው ኦርቶዶክስ church ወይም ደግሞ ኦርቶዶክስ ቤተክርስቲያን የሆነ ጊዜ አስተምሮዋን ለውጣለች፣ ወደ ቀደመችዋ ቤተክርስቲያን ትምህርት እንመለስ ነው አይደለ አላማው?
Yeah, of course.
በጣም ጥሩ። ይሄ ከተስማማን ያው maybe church እንደ church ወይ ደግሞ አንዲቷ ኩላዊት ቤተክርስቲያን the one holy apostolic Catholic church የምትባለው እስከ 451 ዓመተ ምህረት ድረስ ነበረች አይደል? ኦርቶዶክስና ካቶሊክ ተብላ split ከማድረጓ በፊት።
Universal church። አዎ።
በጣም ጥሩ። እስከ 451 ዓመተ ምህረት ያለችዋ ቤተክርስቲያን አንዲቷ የጌታ ቤተክርስቲያን ነበረች የሚለው ነገር ያስማማናል አይደል?
አዎ።
በጣም ጥሩ። አሁን አንዳንድ ነገሮችን እዚህ ሀሳብ ላይ discuss እናደርጋለን። ለምሳሌ አሁን ቃለ ዓዋዲ እንደ ቃለ ዓዋዲ like በትምህርት ደረጃ ያው እንግዲህ የተለያዩ መጣጥፎች ምናምን የእናንተን ያነበብናቸውም ያየናቸውም አሉና ለምሳሌ አሁን አንተ ጥምቀት ለድነት ነው ብለህ ታምናለህ? ለምሳሌ
ለኃጢአት ስርየት።
ለኃጢአት ስርየት ነው ብለህ ታምናለህ? የውሃ ጥምቀት?
Of course የኃጢአት ስርየት የምናገኝበት ነው። በስሙ ያው በስሙ በኩል የኃጢአትን ስርየት እናገኝበታለን። ጥቅም ያለው የጌታ ትእዛዝ ነው። እሱ ላይ ችግር ያለው
ጥምቀት የኃጢአት ስርየት ነው። Okay፣ ጥምቀት የኃጢአት ስርየት ነው ያሰጣል ብለህ ታምናለህ? የውሃ ጥምቀት?
የውሃ ጥምቀት አሁን እዚህ ጋር ማለት ነው ጋዲ፣ የኃጢአት ስርየትና ዳግም ውልደት የተለያዩ ነገሮች ናቸው።
ሁለቱንም።
ልጅነትና forgiveness of sin እና born again የሚባለው concept ይለያያል። እሱ ነው አሁን የሚለየን።
ለምሳሌ የውሃ ጥምቀት አሁን ለምሳሌ በእኛ ቤተክርስቲያን እኛ ክርስቲያኖች የምናምነው ምንድነው? ሰው አምኖ ይሄ ዳግም ልደት የሚባለው ራሱ በጥምቀት ነው። ሰው አምኖ ልክ ሲጠመቅ ነው ዳግም የሚወለደው፣ ክርስቶስን የሚለብሰው፣ የኃጢአት ስርየትን የሚያገኘው ሰው አምኖ ሲጠመቅ ነው ብለን ነው የምናምነው። Maybe አንተ አሁን ከቃለ ዓዋዲ እንደመሆን እስቲ የአንተን እምነት ንገረኝ ባጭሩ። መጽሐፍ ቅዱስ ጥቅስ ሳትጠቅስ ሰው ዳግም የሚወለደው እዚህ ጋር ነው፣ ሰው የኃጢአት ስርየት ደግሞ የሚያገኘው እዚህ ጋር ነው፣ ሰው ክርስቶስን የሚለብሰው እዚህ ጋር ነው የሚለውን ነገር እስቲ ንገረኝ። መች ነው እነዚህ ነገሮችን የሚያገኘው ሰው?
Okay, thank you። ለማሳጠር እሞክራለሁ። Exact time እኛ ሰዎች ነን፣ እግዚአብሔር ነው በሰው ሕይወት ውስጥ ስራውን የሚሰራው፣ አናቅም። ነገር ግን አንድ ሰው ለመዳን ማመን አለበት። ይህንን የሕይወት ቃል ከሰማ በኋላ ልክ ሐዋርያት ስራ 2 ላይ እንዳለው ልባቸው ተነካ ይላል እና ካመነ፣ ከዛ ያመነ ሰው ደግሞ ወደ ጌታ ትእዛዝ መምጣት አለበት፣ መጠመቅ አለበት። ከተጠመቀ በኋላ በዳነበት ጸጋ ጸንቶ መኖር አለበት። ባመነበት እምነትም መኖር አለበት። ጻድቅ በእምነት ይኖራልና እንደሚባለው ማለት ነው። ቅጽበታዊ ድነት ይኖራል። መጽሐፍ ቅዱስ ስለዚህ ነገር ምን ይላል? የመዳን ቀን አሁን ነው፣ አሁን የሚል ቅጽበታዊ ቃል አለ። ጌታም የተጠቀመበት ቦታ አለ። ያቺ ኃጢአት ሰርታ ከእግሩ ስር የወደቀችውን ሴት እችም የዳዊት
ስለሱ አይደለም፣ ይቅርታ፣ አሁንም መሀል ላይ የገባሁብህና ስለሱ አይደለም። እኔ አሁን ጥያቄ እሺ፣ በቃ ቆይ አሁን አንዴ ከምጠይቅ እንዲህ ግልጽ ላድርግልህ። ሰው የኃጢአት ስርየት የሚያገኘው ሲያምን ነው ወይስ አምኖ ሲጠመቅ ነው?
Okay፣ እሱ point አንድ ነገር ብቻ አለ ብለን አናምንም። ምክንያቱም ከዛ በፊት በ exceptional case ኦች የእግዚአብሔር መንፈስ የተገለጠባቸው ቦታዎች አሉ።
Exceptional ኡን እንተውና በትእዛዝ ደረጃ ሰው በቀላል ጥያቄ ነው። ሰው ሲያምን ነው ወይስ አምኖ ሲጠመቅ ነው የኃጢአት ስርየትን የሚያገኘው?
የኃጢአት ስርየት የምናየው በጥምቀት ውስጥ ነው።
በጣም ጥሩ፣ በጣም ጥሩ። በኋላ የምመለስበት ጥያቄ አለሽ። ሰው ዳግም የሚወለደው ሲያምን ነው ወይስ አምኖ ሲጠመቅ ነው?
ከውሃና ከመንፈስ ስለሚል መንፈስ ቅዱስ በየትኛው ሰዓት ሰውን እንደሚያገኘው አናቅም። ከጥምቀት በፊትም ሊወለድ ይችላል፣ መንፈስ ቅዱስ ካገኘ ከጥምቀት በኋላም ሊወለድ ይችላል እና መቆለፍ አንችልም በዚህ order ብቻ ብለን።
Exception ኑን እንተውና ለምሳሌ መንፈስ ቅዱስ በመውረድ ደረጃ እንዳልኩ ከቆርኔሌዎስ ቤተሰብ ውጭ ሲጀመር መጽሐፍ ቅዱስም ላይ እንዲህ ብለን የምናገኘው ሌላ ቦታም የለም። እውነት ለማውራት exception ኑን እንተውና okay፣ በጌታ ትእዛዝ መሰረት በመጽሐፍ ቅዱሳችን በምልአት ያለው ትምህርት ሰው ቲቶ 3:5 ላይ እንዳለው ሰው ዳግም የሚወለደው ሲያምን ነው። አሁን እምነትን ግልጽ እንዳውቅ ነው። ሰው ሲያምን ነው አምኖ ሲጠመቅ ነው ሰው ዳግም የሚወለደው?
በ general case ከሄድን አምኖ ሲጠመቅ ያመነ ሰው መጠመቅ አለበት።
ጥሩ፣ nice, nice። Okay፣ እነዚህ ነገሮችን ሰው እሺ፣ አንድ የመጨረሻ ጥያቄ ልጠይቅና ሰው ክርስቶስ ኢየሱስን የሚለብሰው ሲያምን ነው ወይስ አምኖ ሲጠመቅ ነው?
ክርስቶስ ኢየሱስን ሲጠመቅም ይለብሳል፣ በየዕለቱም መልበስ አለበት። ክርስቶስን ልበሱት ይላልና በዚህ መንገድ ልመልስል።
ያው ክርስቶስን ልበሱት የተባለበት sense እና ለምሳሌ ገላትያ 3:27 ላይ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ይላል አይደል?
አዎ።
ስለዚህ ሰው አምኖ ሲጠመቅ of course ሰው አምኖ ልክ ሲጠመቅ በቃ ጥሩ ነገር ላይ ተስማምተናል። እኔ አሁን አንተን የምጠይቀው እንደ ስምህም አለ በል ግን ፈቃደኛ ከሆንክ እንዲሁ ዝም ብዬ ወይስ ክርስቲያን ነው ትክክለኛ ስምህ?
ይቆየኝ እሱ ችግር ክርስቲያንን ብለን መጥራት ትችላለህ።
እሺ። እሺ፣ ክርስቲያን ብዬ ልጥራ። ችግር ቀይ እያበራብህ ነገር ነው። እስቲ ቆይ I think እስቲ
Connection ነው መሰለኝ።
አሁን መጥተሃል መሰለኝ። እሺ፣ አሁን ያልከኝን ነገሮች ቃለ ዓዋዲ
ይሰማል።
Okay፣ አሁን መጥተሃል። ቃለ ዓዋዲ ቸርቿ እንደ church አሁን ያልከኝን ትምህርቶች ታምናቸዋለች? እኔ ለምን መሰለህ ከቃለ ዓዋዲ የመጡ ብዙ ሰዎች አውርተን እናውቃለን። አንተ የምትለውን አይነት ትምህርትና እምነት ግን የላቸውም እውነት ለማውራት።
Okay፣ ቀይ ያበራበት መስለኛል ማክ።
አዎ፣ ቀይ እያበራበት ነው። ክርስቲያን እሱ ጋር ነው።
Data ውን maybe እየሰማን ከሆነ ወንድማችን data ን on አድርገህ off ወይ airplane mode አድርገህ እንደዛ on off ለማድረግ ሞክር። ታች ያላችሁ ደግሞ ሁላችሁም tap tap አድርጉ። Guys፣ ምንድን ነው? Come on፣ 1600 ሰው ተቀምጦ tap tap ኡ 400 ምናምን ሺህ ብቻ። ክርስቲያን maybe data ን on አድርገህ off on እያረክ እንትን በል። Maybe ሰላም ያላሉን ወንድሞች አሉና እዚህ guest ላይ ዶክተር ኪራም አለ፣ ከዛ ዮሐድ አለ። ሁላችሁም ሰላም በሉ። ዶክተር እንኳን ደህና መጡ።
ዶክተር ኪራ ወጡ።
Okay፣ ውይ ሰላም ሳይሉ ነው። እሺ ሌሎች ዮሐድ አለ፣ ተሜ፣ መምህር ብሬ ሰላም በሉን ሁላችሁ።
መለይ።
ያው ወይም እኔ ልበል በቃ እኔ እኮ እነ መምህር ብሬ ካሉ ብዬ ነበረ። ሰላማችሁ ይብዛ። እንዴት ናችሁ ክርስቲያን ወንድም እህቶቻችን ላይ መታችም ያላችሁ ማክ፣ ጋዲ፣ መሌ፣ ኪንግ፣ አንትሽ፣ ተሜ፣ መምህር ብሬ ሁላችሁም እንዴት ናችሁ? ታችም ያላችሁ ወንድም እህቶቻችን እንዴት አመሻችሁ? እንዴት ዋላችሁ?
እንዴት ናችሁ የተወደዳችሁ ወንድሞች ሁላችሁም፣ ዲያቆን መኳንንት፣ ጋዲ፣ ዮሐድ፣ ኪንግ፣ ናትዬ፣ ሞሌ፣ አንቲሽ፣ መምህር ብሬ ላይም ታችም ያላችሁ ሁላችሁንም ሰላም ብያለሁ። ጋዲ ጠፍተሃል ግን።
ኧረ አለው፣ ምን የት ሄዳለሁ ብለን ያው ሰሞኑን በዓል ስለሆነ ትላለህ። አንተ by the way ታች ያላችሁ ሰዎች ሁላችሁም መሀል ላይ ወሬ እንዳላቋረጥ እንጂ ቆይ ብሬ ሰላም ይበልና እናገራለሁ። ተምዬ አለው አልጠፋው። ብሬ እንኳን ደህና መጣ።
እንኳን ደህና ቆያችሁ። እንዴት አላችሁ? እንዴት ሰነበታችሁ? ሁሉ ሰላም?
እግዚአብሔር ይመስገን፣ አምላክ ይመስገን። ማክ የኔ ቤት እየመሰለኝ እኮ ነው። በእርግጥ የኔ ቤት ማለት ያንተ ቤት ነው፣ ግን እያወራ ቤትህን manage አድርግ እንጂ አንተ ሰውዬ ሰላምታ ራሱን የመቀበል ልጅ
መሌ ለምን እስከዚያ አይዘምርልንም?
አዎ
ይዘምርልናል።
መሌ ይዘምርልናል።
መሌ እንኳን ደህና መጣ። ቅድም ዘምርልን ስል ወጣ።
አዎ።
እንኳን ሰላም ቆያችሁኝ። አዳዲስ የመጣችሁ እኔ እንኳን ቅድም ነበርኩኝ እዚህ። ሰላማችሁ ይብዛ። እንዴት ናችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንኳን ደህና መጣ broski። Tap tap አድርጉ ሰዎች። እሺ ዶክተር ኪራም ወጡ። አሁን እንግዲህ ካሉ እና ክርስቲያን የሚለውን ካያችሁ moderator ኦች አስገቡት፣ ክርስቲያን የሚለውን ማለት ነው። እና
ሌሎችም እንትን በሉ። By the way ደስ ስላላችሁ ፕሮቴስታንቶች share ማድረግ ትችላላችሁ። የአባቶችን ትምህርት ይዘናል ብሎ claim የሚያደርግ ፕሮቴስታንት ካለ ደስ ስላላችሁ ፕሮቴስታንት share አድርጉ። በጣም በተረጋጋ spirit በስርዓት ፋይሎችን እየከፈት መኩ እንዲያዛጋብንም ቢሆን ችግር የለውም እንቀጥላለን ትምህርቱ ላይ። እንዴ ልትውጠን ነው እንዴ broski?
እንዳይበላን እኮ ፈራሁኝ።
እንዴ?
እንዴ አትክፈት፣ ዝጋ። አይ ስንቀልድ ነው። ብላ እራት ማክ ባይዘው።
ወይ ራት ወይ ቡና ምናምን ነገር ካልሆነ እንትን ለማለት ሞክር። እና ፕሮቴስታንቶች እንግዲህ እዚህ ነገር ላይ ማውራት እንችላለን። የመጀመሪያውን የጌታ ቤተክርስቲያን ትምህርት ይዘናል ብሎ claim የሚያደርግ any ፕሮቴስታንት ረጋ ባለ spirit እንወያያለን፣ መግባት ይችላል ብዬ ሳልጨርስ guest ኡ ሞላችሁት። እሺ ደግሞ ደህና ሰው ብታስገቡ ጥሩ ነበረ። ምን ያደርጋል። እሺ።
ሰላም ጤና ይስጥልኝ። አሁን የገባው ማን ነው? ከየት ቤተ እምነት ነው አሁን የገባው?
በህይወት ማውራት ሳይሆን በህይወት ልትኖሩት ይገባል ልላችሁ ነው የገባሁት።
እሱን አጣሩ።
እዚህ የምትናገሩትን ነገር በተለይ ወንድማችን በህይወት ልትኖረው ይገባል።
ሰላም
በጣም በጣም ልብ የሚሰብር ነገር
ህይወት ማን ነች ወንድማችን? የትኛዋን ህይወት ነው የምጠራት?
ህይወት ከብዷል።
አይ በህይወት ክርስቶስን ገለጥኩኝ እያለ ነው መሰለኝ ልደት።
አሃ አሃ፣ ሰላም ብያለሁ። ያ ጀማ ሁሉ ሰላም፣ ደህና ናችሁ? እንዴት ናችሁ?
አለን አለን። ልደትሻ
ዮሐድ
እንኳን ደህና መጣ።
እንኳን ደህና መጣ።
እንኳን ደህና ቆየኝ።
ልደትዬ ህይወት እንዴት ነው?
Of course.
ወይ በጣም VIP ነው፣ VVIP ነው።
ኧረ ህይወት እንዴት ነው አይባልም። ህይወት እንዴት ናት ነው የሚባለው።
ህይወት እንዴት ናት ልደትዬ?
ጠይቄ እነግርሃለሁ። ተሜስ ተመስገን አንተንም አበላሹ።
ከመካው የመጣው ህይወት አልፏል ወይስ አንተ ከጀርመኑ ነው ያገኘኸው?
እሺ አሁን ገና ታህሳስ መች ነበር የሚሆነው?
ኢየሩሳሌም
የዋዴ መልስልኝ ይሄን ጥያቄ።
ግንቦት።
ደግሞ ሊበጠብጥ መጣ።
ጋዲሳ ገና ቀጠሯችን ማለት ክፉ ደግ ባትናገረኝ ጥሩ ነው። ጋዲ አሁን ጥሩ ነገር እያሰብን ነው እኔ እናንተ።
አይ እሱ እንዳለውን አይ ልደትሻ እኮ መሀል ላይ interrupt ያደረኩ መሌ ሊዘምር ክራሩን አዘጋጅቶ አሁን እኛ ቁጭ ብለን የጌታ ልደት ግንቦት ላይ ነው ምናምን ስንል ደግሞ ግንቦት ላይ ማክበር እንዳትጀምሩ እናንተ ሰዎች፣ ልደት ሲቀልድ ነው። አንዳንድ ጤና ያጡ ሰዎች ናቸው እንደዛ ሲሉ የነበረው።
አንቺ politics ግን ይለያል።
መደመደ እንዲህ ማለት እነሱን ነው።
ጋዲ ደበርንህ እንዴ ጋዲ ደበርንህ።
አዲ አይ ደስ ይላል።
ቀጥል።
ኧረ ሰዎች በቃ ቧልት ይበቃል። መል ይቀጥላል። እንኳን ደህና መጣ። ለማንኛውም ልደቴ
በድጋሚ እንግዲህ እንኳን ሰላም ቆያችሁኝ። ሁላችሁንም እንኳን አደረሳችሁ። ልደትዬ እንኳን ሰላም መጣ። ካንተ ነው ያላገኘሁህ። እነ ተሙ፣ እነ አንትዬ፣ እነ ብሬ
ደቀ መዝሙር።
እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት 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 ብለህ ተገኘህ እኔ ቤት? እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት አበሰሩኝ መላእክቱ ተወለደ ሄዱ እያሉ ግርግም መሃል ተጠቅልሏል የምስራች ለዓለም ሁሉ። ተነስቼ ገሰገስኩኝ ከበጎች ጋር ከበረት የማይንቀኝ መድኃኒቴን አይኔ ያየችው በሌሊት። ቀና ስል ከሰማይ ኮከብ ይመራኛል፣ የፍቅርህ መዓዛ ልቤን ይጠራኛል። እንዳጭሩ ቀራጭ ሾላ ላይ ብወጣ ከቤቴ ሊገባ መምህሩ መጣ። እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት እንዴት ብለህ ተገኘህ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት? እንዴት ፈሪሳዊው ሲጸየፈኝ አመንዝራ ቀራጭ ብሎ አልፎኝ ሲሄድ ያ ሌዋዊ ተጸይፎ ተነጥሎ እግሬን ሲያጥብ ተመልክቶ በእኔ ምትክ ሲሰቀል ይህን ብርቱ ፍቅር እዩ ዓለም ሁሉ ጉድ ይበል። ቀና ስል ከሰማይ ኮከብ ይመራኛል፣ የፍቅር መዓዛ ልቤን ይጠራኛል። እንዳጭሮ ቀራጭ ሾላ ላይ ብወጣ ከቤቴ ልገባ መምህሩ መጣ። እንዴት እንዴት ብለህ ተገኘ እኔ ቤት? እንዴት እንዴት ብለህ ተገኘ እኔ ቤት? እንዴት አልሰለቸ መተኛት ከበረት? እንዴት አልሰለቸ መተኛት ከበረት እንዴ እኔ ማነኝ የምትገባ ከጣሪያዬ ከቤቴ ስር እሰማለው እድናለው። ጌታዬ ሆይ ቃል ተናገር አትርሳታ የኔ ገዢ የኑሮዬ የመንገዴ የማይቀሙኝ በጎ ዕድሌ እኔ ባንተ መወደዴ ቀና ስል ከሰማይ ኮከብ ይመራኛል፣ የፍቅርህ መዓዛ ልቤን ይጠራኛል። እንዳጭሩ ቀራጭ ሾላ ላይ በወጣ ከቤቴ ልገባ መምህሩ መጣ። እንዴ እንዴት ብለህ ተገኘ እኔ ቤት? እንዴት እንዴት ብለህ ተገኘ እኔ ቤት? እንዴት አልሰለቸህ መተኛት ከበረት? እንዴት አልሰለቸህ መተኛት ከበረት? እንዴት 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 ብለህ ተገኘ እኔ ቤት? እንዴት እንዴት ብለህ ተገኘ እኔ ቤት? እንዴት አልሰለቸህ መተኛት ከበረት? እንዴት አልሰለቸህ መተኛት ከበረት? እንዴት እንደ ዮሴፍ እንደ ሰብአ ሰገል በሆን በሆን እንደ ዮሴፍ እንደ ሰብአ ሰገል በሆን በሆን ኢየሩሳሌም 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 በሆን ጌታ ሲወለድ ባየ ኢየሩሳሌም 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 በሆን አምላክ ሲወለድ ባየ እንደ ዮሴፍ እንደ ሰብአ ሰገል በሆን በሆን እንደ ዮሴፍ እንደ ሰብአ ሰገል በሆን በሆን ኢየሩሳሌም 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 በሆን አምላክ ሲወለድ ባየ ኢየሩሳሌም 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 በሆን አምላክ ሲወለድ ባየ እንደ ዮሴፍ እንደ ሰሎሜ በሆን በሆን እንደ ዮሴፍ ወን በሆን በሆን ኢየሩሳሌም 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 በሆን ጌታ ሲወለድ ባየ ኢየሩሳሌም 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 በሆን ጌታ ሲወለድ ባየ። ዝማሬያችንን ይቀበልልን።
ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። በጣም ደስ የሚል ዝማሬ ነበረ። እግዚአብሔር ጸጋውን ያብዛል። መልሻ ጠፍተህብን ነበረ እና ስለመጣ ደግሞ ደስ ብሎናል። በጣም ደስ የሚል ጸጋ ነው ያለ። እንደው የሚካፈል ቢሆን ኖሮ ትንሽ ለአንዳንድ ወንድም እህቶቻችን ብትሰጠን አሪፍ ነበር። በጣም እንደው
አይ more ለፈለገ ያስፈልገዋል። ይዋሪ ግጥም ቢሆንበት ሁሉም መዝሙር ከታች ግጥሙ በጣም ደስ ይላል።
እንዲህ ወደ ስድ ንባብ እያበራበት
ከታች ግጥሙ በጣም ደስ ይላል ይሉታል። ታውቃለህ፣ በዘመረ እሱ እየዘመረ ነው። አንዱ
እያንዳንዱ
ዘጋኝ ዘጋኝ ቁጭ አድርጌ መከርኩት። ዛሬ ባይዚ ምሳ እየበላን ቁጭ አድርጌ ፍጹም ልትሳሳት የማይገባው ነገር live ላይ መዘመር ነው አልኩት።
ሰው ብዙ ጊዜ ሊሳሳት ይችላል።
ሰኞ ዕለት የነበረሽን ድምፅ ሁላ እናወጣለን።
ግን አንተ
ችግር የለውም፣ አያሳስባችሁ።
ሰኞ ዕለት ምን ምን አይነት ድምፅ ስታወጡ እንደነበር ሰምተናል። እናወጣላቸዋለን።
መሌ ዝማሬ መላእክት ያሰማልን። መሌ ሲዘምር እኔ ውስጤ በጣም ሐሴት ያደርጋል። ክርስቶስን እንዴት እንደሚያረጋጋ። የሆነ ቀን ጠዋት ተነስቼ በጣም በጠዋት live ገብቶ ነበርና ገብቼ ቁጭ አልኩኝ። ቢሮ ሄጄ ስንት ስራ እንደሰራው እውነት እንዴት ደስ እንደሚል ሲዘምር የሚዘምርበት መንገድ እርጋታው፣ ሁሉም ነገር መሌ በጣም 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 በእውነት እግዚአብሔር አምላክ ከዚህ በላይ ጸጋውን ያብዛልን። ዝማሬ መላእክት ያሰማልን። I hope በሆነ አገልግሎትማ እናንተ የግድ መገናኘት ይኖርብናል። እግዚአብሔር ያበርታ፣ ከዚህ በላይ ጸጋውን ይጨምርልን። በጣም ደስ የሚል ዝማሬ ነው። ብዙዎቹ ደግሞ ይወዱታል ያንተ ዝማሬ። አትጥፋ፣ ጠፍተሃል በጣም ብዙ እነዚህ ማለት መንፈሳዊ content የማይሰሩ ሰዎች ጋርም እየገባ ብዙ ዝማሬዎችን ስትዘምር አውቃለሁ እና ያንን ነገር ቀጥልበት፣ አትጥፋ፣ ከአገልግሎት ወደኋላ አትበል። መሬት ላይ ጉባኤ የሚሄዱ ምናምን እንዳለ ሆኖ ጠዋት ማታ የሆነ ሰዓት ላይ ደግሞ በደንብ ወደ አገልግሎቱ ብትገባ በጣም ደስ ይለኛል። ዝማሬ መላእክት ያሰማን።
አመሰግናለሁ ልደት፣ ከልብ አመሰግናለሁ። ያክብርልኝ መድኃኒዓለም።
ዝማሬ መላእክት ያሰማልን። መሌ ደስ የሚል ዝማሬ ነው በእውነት እርጋታው፣ tone ኡ ምናምን ይሄ ሁሉ በጣም ደስ የሚል ነውና በርታልን፣ አትጥፋ። ኧረ አራት እግር ከሆነ በኋላ በቃ ጠፍቷል።
አልጠፋም አባቴ፣ እመጣለሁ። እሺ።
አትጥፋ እና ቶሎ ድረስልን ነው እንጂ። እና live ላይ አንዳንዴ ያው ብዙ ጊዜ ትምህርትም ይሰጣል። እነ ጋዲና ዮሐዲም ለብን ልደትም እንግዲህ ተከታታይ የመሰረታዊ ቤተክርስቲያን ትምህርትን እየሰጡ ነበረ እና በዛ ላይ አንድ መሀል መሀል ላይ ገብተን ብትዘምር ምናምን ደስ የሚል ነው። በነገራችን ላይ ያው ዝማሬ ይታወቃል፣ አምልኮም ጭምር እንደመሆኑ ግባና ይሄ ሁሉ ህዝብ 1000 ምናምን 1900 ሰው አለ። በዛን time ላይ ከ2000 ምናምን 3000 4000 ሰው የሚሰማበት ሁሉም አንድ ላይ ህብረት ባን በምናደርግበት ያው በጋራ ሀሴት እንዲያደርግ አምላኩንም እንዲያስብ አንተ ምናና ዘምር፣ ጸጋውን ያብዛል። በርታልን ወንድማችን። እሺ ወደ topic ኡ እንመለስና የተነሳንበት actually እንግዲህ ርዕሱንም ጽፍ ያለው ኩላዊት ሐዋርያዊት ኦርቶዶክስ ካቶሊክ የሆነች ቤተክርስቲያን ነችና ቤተክርስቲያንን እናድሳታለን ብሎ የተነሱ አሉ። ወዴት ተመለሱ? ወደ original ተመለሱ ነው እያልናቸው ያለ ነው፣ እኛም እየጠራን ያለ ነውና ቅድም የገባ ልጅ ነበረ። Actually የለም። ምንድነው እርሱም ከቃለ ዓዋዲ ነኝ አለ። ስለዚህ ከቃለ ዓዋዲ ከሆነ እርሱ confess ያደረገልን ነገር ነበረ ማለት የኃጢአት ስርየት የሚሰጠው በጥምቀት ውስጥ ነው፣ በጥምቀት ነው የሚለው አይነት ነገር ነው ያቀረበ። ስጋና ደሙንም እንጠይቅ ነበረ። ግን ቃለ ዓዋዲዎች that real እንደዛ ያምናሉ የሚለው አያምኑም። እና በዚች ሐዋርያዊት ኩላዊትና ኦርቶዶክስ የሆነች ቤተክርስቲያንን የሚገልጻትን እስቲ እቺ ቤተክርስቲያን አሁን ያለንባት ቤተክርስቲያን ከዛ አንጻር ሁላችሁም ሀሳብ ስጡና ልደት ዮሐዴም ሌሎችም አላችሁ መምህርም maybe ፕሮቴስታንቶች ቦታ እንትን እናደርጋለን ገብቶ share አድርጉላችሁ እንጠይቃችኋለን። መሀል መሀል ላይ እንደዚህ ሀሳብንም እንሰጣለን እና እንድትጠይቁ እድል እሰጣችኋለሁ። እስቲ አንዳንድ ጻፉልን፣ ፕሮቴስታንቶች ግን አንዳንድ ጻፉልን። ልደት ቀጥል።
ልደትዬ።
ተደጋጋሚ comment ውጣ ምናምን ውጣልን ምናምን የሚል እያየው ነው እና የሁላችሁም ፍላጎት ከሆነ እወጣለሁ፣ ችግር የለውም። የሁላችሁም ፍላጎት ከሆነ
አዎ፣ አይ
ውጣልን ለድብድብ ነው።
አይ ውጣ በቃ ከዚህ live ውጣ ምናምን አንፈልግም ምናምን comment አየሁና ከታች የሁላችሁም ፍላጎት ከሆነ እስኪ አንዳንድ ቁጥር ጻፉልኝ ውጣ የምትሉ ጎዘኔ ሁላ።
ልደትዬ፣ ልደት ይሁን ዮሐድዬን ማስገባው እኔ ግዴታ ታች ላይ ስለመሆን ታች ላይ ሆኜ መዞር ነው ዛሬ አላማዬ እና ዮሐድዬን አስገባ።
ተሙዬ እኔም ለወርድ ስለሆነ ሆነ አንተ እኔ ወርዳለሁ። እሺ እኔ ታች ሆኜ መስማት ፈልጌያለሁ።
እሺ። ልደት መውጣት ፈልገ ነው? ስንት ቁጥር ጻፍ ነው ያልከኝ ለመውጣት?
ኧረ አይደለም። አይ እንትን አደረግኩትና block አደረግኩትና ከ block ፈታሁት። ሞኬ ደጋግሞ ሲጽፍ የነበር አንድ ሰው ነው ሲጽፍ የነበረው።
እኮ አይ ካልሆነ እኔ አንድ ቁጥር ጻፉ ነው፣ ስንት ቁጥር ጻፉ ነበር ያልከው?
ኧረ ወደ ሀሳቡ እንሂድ። ሀሳቡ ሳይበተን ወደ ሀሳቡ እንሂድ። ፕሮቴስታንት ካለና ውይይት ብናደርግ መልካም ነው። ፕሮቴስታንት ካለ እየተወያየን ምናምን ብንሄድ በጣም መልካም ነው። ግን ከታች አንድ ነገር ተደጋግሞ ሲጻፍ ነበር። ሞኬ ምን የሚል ነው? ኩላዊት ማለት ምን ማለት ነው? ኩላዊት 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 ማለት ምን ማለት ነው የሚል ነገር በተደጋጋሚ ተነስቷልና ዓለም አቀፍ ማለት ነው፣ universal ማለት ነው። Universal ማለት ነው። ካታሆሊክ ወይም ካቶሊክ፣ የእኛ ቤተክርስቲያን ካቶሊክ ተብላ ትጠራለች። ካታሆሊክ በሁሉ ቦታ የሞላች ናት በሚል universal church ማለት ነው። ኩላዊት በሁሉ ቦታ ያለች የሁሉም ቤተክርስቲያናችን እንደዛ ብለን የምንጠራውና more እንትን አሁን ከፕሮቴስታንት ሞኬ አለ ወይስ እኔ ነኝ የማወራው? ጋዲ stuck አድርጓል እሱ።
አለ አለ ልደትሻ እሱ ጋር ጠቁሯል። መብራት ጠፍቶበት ይሁን አላውቅም። ቀጥል።
ለእኔ እሱ stuck እንዳደረገ እንዳይዘረግፈን I think ይሰማችኋል። ሞኬ ተመልሰሃል?
ተመለስኩ አለው።
ኔትወርክ ይዞ ነበር መሰለኝ።
አዎ ተመልሻለሁ። ቀጥል።
Okay በቃ አብዛኛው ጊዜ ከሰማችኋቸው ከፕሮቴስታንቱ ዘንድ የሚነገረው ነገር ምንድን ነው? ቤተክርስቲያን አላች፣ ዓለም አቀፋዊት ቤተክርስቲያን ግን invisible ናት የሚባል ነገር አለ። Visible እና invisible የሚባሉ ሁለት ቸርቾች እንዳሉ አድርገው ነው ፕሮቴስታንቱ አብዛኛው ጊዜ የሚያነሳው። Visible አለች፣ invisible፣ የምትታየዋና ማትታየዋ ቤተክርስቲያን ይሉና በምትታየው ውስጥ ሁሉም በየራሳቸው denomination እንዳሉ ተደርጎ፣ በየራሳቸው denomination እንዳለው ተደርጎ ከዛ invisible በሆነችው በማትታየው ውስጥ ደግሞ ሁሉም በዛ ውስጥ ተጠራቅመው እንዳሉ ነገር አድርገው ይወራል። የምር ቤተክርስቲያን invisible ናት? ይቺ universal ኧ church invisible ናት ወይ? No፣ visible ናት፣ አለች፣ አካል ያላት ናት። አካል ያላት visible የሆነች church ናት። ከታች ክርስቲያን መጥቷል እያሉ ነውና ላስገባው ይመስለኛል። የጀመራችሁት ውይይት ነበር ጋዲ ክርስቲያን ከሚል ሰው ጋር።
አዎ ቅድም የተወሰነ እንትን ጀምረን ነበረ። ችግር የለውም። ሀሳቡ already አንድ አይነት ስለሆነ መቀጠል ትችላለህ ልደትሻ። እኔ የሆነች ሪፖርት ነገር እየሰራው ነው።
Okay.
ቀጥል። ከቃለ ዓዋዲ ነው የመጣው።
ቆይ አይ፣ እሱ ራሱ ነው። ቅድም ክርስቲያን የሚል account ነበረ። አሁን አማኑኤል የአማኑኤል የሚል ነው ያየሁት። አይ ወርዷል ሲጀመር። ቀጥል ቀጥል ልደትሻ።
More ፕሮቴስታንቶችን አስገብተን በትምህርት መልክ ብናወያየው ሞኬ ኔትወርክም እየተቸገርክ ስለሆነ እኔ ዝም ብዬ ከማወራ ያው እናንተ ከተናገራችሁት የተለየ ነገር ማወራው ነገር ስለማይኖር discuss እያደረግን ብንቀጥል አሪፍ ነው። ካሉ ኩላዊት ሐዋርያዊት ቤተክርስቲያን እኛ ያለንባት ቤተክርስቲያን እቺ እውነተኛዋ የጌታ ቤተክርስቲያን ውስጥ ነው ያለነው። ከኛ ውጭ ያለ ግን ያው ከእውነተኛው ከጌታ ቤተክርስቲያን የተለየ መሆኑን እያየን መሄድ እንችላለን። ገብቷል I think።
ገብቷል ገብቷል። ጋዲ።
ኮምፒውተር የለም።
አለ ጋዲ አለ።
ወይ ማክ የሆነች ሪፖርት ነገር እየሰራው ነው የቢሮ ነገር እና
አስጨርሰውና ወይ ልጁ ስለገባ።
እሺ፣ ያው ሀሳቡ እሺ፣ 2 ደቂቃ ምናምን በቃ የተወሰነ ደቂቃ አጠር አድርጌ ላውራው። ክርስቲያን እንኳን ደህና መጣ።
ስለጀመርክ ብዬ ነው። ቀጥል።
Sorry, connection ነበረ።
Okay እሺ፣ ይሰማል ይሰማል። ወንድማችን እንኳን ደህና መጣ።
እሺ፣ እንኳን ደህና ቆያችሁ።
Okay ቅድም ስናነሳ የነበረው ሀሳብ አለና የምታስታውስ ከሆነ አንዳንድ ያካፈልከን ነገር ነበረ። ያው ከዚህ የኃጢአት ስርየት ሰው የሚያገኘው አምኖ ሲጠመቅ ነው። ዳግም ልደትም እንደዛው ክርስቶስ ኢየሱስን መልበስ የሚለውንም ሀሳብ ስናነሳ ነበርና ቃለ ዓዋዲ ግን እግዚአብሔር በሚያውቀው ከቃለ ዓዋዲ የመጡ ሰዎችም ቃለ ዓዋዲ ህብረት የሚያደርጉ ሰዎችም የምናውቃቸው ሰዎች አሉና በትምህርት ደረጃ እንደዚህ አይነት እምነት እንደሌላቸው ቃለ ዓዋዲ ማለት እነ አሰግድ ናቸው አይደለ መኩ? Of course.
አዎ of course እነሱ ናቸው ቃለ ዓዋዲ። እዛ ውጭ
እና አሰግድ ጋር ነው የምትሄደው ክርስቲያን?
አዎ፣ እኔ still ስማርም አሁን የጌታን እራትም ስንወስድ ባለፈው ትዝ ይለኛል የጌታ እውነተኛ የጌታ እራት እንደሆነ፣ ስጋው ደሙ እንደሆነ እንደምናምን እና ለመታሰቢያነት purpose ኡ ደግሞ ወደ ክርስቶስ ትንሣኤ በአይነ ልቦናችን የምንሄድበት መስኮት እንደሆነ እንደዛ ነው የሰማሁት እስካሁን። ሌላ እኔ ባለመረዳት ከሆነ አላውቅም፣ ግን እኔ ያው መካነ ኢየሱስም ጋር በ family ም በማንበብም ስለማቅ እኔ ያለኝ concept ይሄ ነው። እነሱ አላቅም፣ detail ግን አላነበብኩትም። ግን ማውራት
ከእንትን አንጻር አሁን ወደ ጌታ እራት እንመጣለን፣ ችግር የለውም። ግን ቃለ ዓዋዲዎች ጥምቀት ላይ by the way ቅድም አንተ confess ያረካቸውን ነገሮች አያምኑም። እሱን cross check ማድረግ ትችላለህ። ቅድም አንተ ያልከውን ነገር በፍጹም አያምኑም። በፍጹም ሰው አምኖ ሲጠመቅ ነው የኃጢአት ስርየት የሚያገኘው የሚለውን ነገር አያምኑ። በእምነት ነው የኃጢአት ስርየት የሚገኘው ብሎ ነው የሚያምኑት። ዳግም ልደት በእምነት ነው ብሎ ነው የሚያምኑ። ሰው አምኖ ሲጠመቅ ነው ዳግም ልደት የሚያገኘው ብሎ አያምኑ። እና ቅድም አንተ confess ያረካቸው ነገሮች by the way ይሄ ታች ለሚሰሙ ሰዎችም ጥሩ ትምህርት ይሆናል ብዬ አስባለሁ። ብዙ ጊዜ most of the time ፕሮቴስታንቱ ዓለም ላይ ያለው ትልቁ ችግር ይሄ ነው። ሄደን የት ህብረት እንደምናደርግም አሁን ወንድማችን ክርስቲያን ምን አለ፣ ከመካነ ኢየሱስ ጋር እንግዲህ አላቅም family ዎች ናቸው ከመካነ ኢየሱስ ጋር ግንኙነት ያላቸው።
አማቃቸውም አሉ። አዎ፣ ደግሞ እኔም አንብቤያለሁ። አሁን አምስቱ ሶላዎች አካባቢ ያሉትን ነገሮች በደንብ አይቻቸዋለሁ እነሱንም።
አዎ፣ እንትን ግን maybe እንዳልኩ ነው። Next time maybe እንደ አንድ assignment ችግር የለውም። ሌሎቹ ነገሮች እንመጣለን። እንደ አንድ assignment ግን ይሄ አሁን አንተ ቅድም የምታምነውን እምነት ለራስህ ታመንና ያ እምነት ቃለ ዓዋዲ ሄደህ ብጠይቃቸው በፍጹም ይሄን ትምህርት አይቀበሉም። ቃል የምገባልህ ነገር እሱ ነው። አሁን አንተ የምታምነውን እና ሄደህ ህብረት የምታደርግበት ቦታ
ብለው ነው የሚያምኑት።
አይ፣ አያስፈልግም ሳይሆን በጥምቀት የኃጢአት ስርየት የሚገኘው በእምነት ነው ብሎ ነው የሚያምኑት።
So ያመነ ሰው መጠመቅ የለበትም ብለው ነው የሚያምኑት። እኔ ግልጽ አድርግልኝ አንተ ሰምተህ፣ እኔ ስላልገጠመኝ ነው። አሁን እንደዚህ ሲያወሩ ሰምቻቸውም አላውቅም።
By the way እዚህ ቪዲዮ edit የሚያደርጉ ሰዎችን እንደው maybe መኩ comment ላይ ካላችሁ ቢጽፉልን፣ እነ ዮናስም አሰግድ ቃል በቃል ጥምቀትን deny ሲያደርግ or ሲክድ፣ ይሄ በጥምቀት የኃጢአት ስርየት ይገኛል፣ እነዚህ እነዚህ ነገሮችን ሲክድ ብዙ ቪዲዮዎች አሉ የሚዘዋወሩ። ይሄ የሚታወቅ ነገር ነው። ተሐድሶ ሲጀመር የትኛውም ተሐድሶ group የኃጢአት ስርየት ሰው አምኖ ሲጠመቅ ነው የኃጢአት ስርየት የሚገኙ የሚል ትምህርት ተሐድሶች ዘንድ የለም። ይህን በ confidence 100% መናገር እችላለሁ። 100%። ወይ ደግሞ ጥምቀት ለድህነት ነው ብሎ የሚያምን እኔ ተሐድሶ group አጋጥሞኝ አያውቅም። በመጽሐፍ ደረጃም እንደዛ የጻፈ የለም እውነት ለማውራት፣ okay ወንድማችን ክርስቲያን እና ይህን እንደ assignment ውሰድና check አድርጋቸው። እንደዚህ አይነት ትምህርት ስለሌለ እነሱ ጋር፣ okay፣ ስለሌለ አንተ እንደምታምነው አይደለም። ከዛ ባለፈ ሰው ከቤተክርስቲያን ውጭ ሆኖ መዳን ይችላል ብለህ ታምናለህ ክርስቲያን? እንደው እዚህ ሀሳብ ላይ እስቲ ነገረ ቤተክርስቲያን ላይ ላውራክ።
ቤተ ክርስቲያን ማለት ምን ማለት ነው? መጀመሪያ በትርጉም እንስማማና ከዛ እመልስልሃለሁ።
የቅዱሳን ህብረት።
የኤክሌሲያ የቅዱሳን ህብረት ስብስብ ማለት ነው።
Of course.
አዎ፣ በቤተ ክርስቲያን አንድ ሰው መኖር አለበት። እና ያቺ አሁን እውነተኛይቱ ቤተ ክርስቲያን የትኛዋ ናት ነው የብዙ ሰው ጥያቄ። ኢየሱስን እኮ ማይጠላ የለም፣ ግን ኢየሱስን በሙላት የምትገልጥ፣ ኢየሱስን እንድንወድ የምታደርገን፣ ኢየሱስ ትምህርት ያለባት ትክክለኛይቱ ህብረት የትኛዋ ናት ነው የብዙ ሰው ጥያቄ በዚህ ዘመን።
ዋናው ትምህርቱ ላይ ነው። ለመሰለ ጌታ ኢየሱስን ወይም ደግሞ ክርስቶስ ኢየሱስን መውደድ የሚባለው ነገር ግለሰቦች ላይ depend ሊያደርግ ይችላል። Okay፣ አንተ የበለጠ በታመንክለት ቁጥር ነው ክርስቶስ ኢየሱስን የበለጠ እርሱ በአንተ እያደረ፣ okay፣ የክርስቶስ ኢየሱስ ጸጋ ደግሞ በአንተ እየተገለጠ የሚሄደው አንተ በምትኖረው ህይወት ነውና እሱ የግለሰቦች ስራ ላይም depend ሊያደርግ ይችላል። በዋናነት ግን የጌታን ቤተክርስቲያን identify ስናደርግ በዋናነት focus የምናደርገው ምን ላይ ነው? ትምህርት ላይ ነው። ያው ይሁዳ አንዲት ምዕራፍ አለችው ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ ይላል አይደል ክርስቲያን?
Of course፣ አዎ ይላል።
አሁን ምን መሰለ፣ አሁን እዚህ ጋር ለምሳሌ ቀለል ያለ image ልሳለ። ለምሳሌ ከጌታ እግር ስር ወይ ደግሞ የበጉ ሐዋርያት አሉ አይደለ? ከዛ በኋላ ኋላ ላይ ደግሞ የተጠራው ቅዱስ ጳውሎስ አለ። Of course እሱም ሐዋርያ ነው፣ ሐዋርያ ነኝ ብሎ ስለተናገረ ራሱ ማለት ነው።
የአሕዛብ ሐዋርያ የተባለው ማለት ነው።
Exactly። ስለዚህ አሁን ሐዋርያት መጽሐፍ ቅዱስ ላይ የጻፉት ሐሳብ አለ አይደል? መጽሐፍ ቅዱስ ላይ የጻፉትን ሐሳብ ከሐዋርያት ተማሪዎች በላይ የበለጠ መረዳት ያለው ሰው ይኖራል ብለህ ታስባለህ?
በመረዳት ደረጃ እግዚአብሔር በሚወደው ጊዜ ሊገልጥ ይችላል ለተለያዩ ሰዎች። ክርስቶስን እያዩትም ይሁዳም አሁን ለምሳሌ ከጎኑ ሆኖ ክዶታል።
ዋስትና ሊሆን አይችልም። እሱ ግን በ general context
ስለ ይሁዳ አይደለም፣ ስለ ይሁዳ ሳይሆን ክርስቲያን፣ ስለ ይሁዳ አይደለም። ይሁዳ ሲጀመር ከህብረቱ ጋር ሆኖ መንፈስ ቅዱስ ተቀብሏል።
ልል የፈለግኩት ግዴታ ክርስቶስን ያየ ሰው ሁሉ ትክክለኛ እምነት ይኖረዋል ማለት አይቻልም።
እኔ እንደዛ ወጥቶኛል እንዴ? አልወጣኝም እኮ። ምንድን ነው ያልኩ? በደንብ ስማኝ።
እሺ፣ ልረዳ። እሺ።
አዎ፣ የምናገረውን ነገር ስማኝ። እኔ ክርስቶስን ያየማ ከሆነ እነ ጲላጦስም አይተውታል እኮ እንዴ። እኔ ያየ አላልኩ። ይሁዳ ብቻ ሳይሆን ብዙ ያዩት አሉ ጌታን። የእኔ point ምንድነው? የበጉ ሐዋርያት አሉ። ጌታችን ለሐዋርያት ትምህርቱን ሰጣቸው አይደለ? አስተማራቸው።
አስተማራቸው።
ቅድም እኮ የይሁዳ መልእክትን የጠቀስኩልህ ምንድነው? ለቅዱሳን ፈጽሞ አይደል? አንድ ጊዜ ፈጽሞ ስለተሰጠ ማለት perfect አድርጎ ነው ትምህርቱም የተሰጠው አይደል? አይደል?
ትምህርቱ ላይ ችግር የለበት።
ለሐዋርያት ያልተገለጠ ወይ ደግሞ ለሐዋርያት ያልተገለጠ እውነት ወይም ደግሞ ለሐዋርያት ያልተገለጠ ትምህርት ከሐዋርያት በኋላ የሚገለጥ ትምህርት አለ ብለህ ታምናለህ?
ከዛ የሚያወጣ የለም። እሱን እንድንረዳ የሚያደርግ መገለጥ ሊኖር ይችላል እንጂ ሌላ አዲስ መገለጥ ለእነርሱ ያልተገለጠ የለም።
አዎ፣ እሱ ነው። እሺ፣ እንደዛ ሌላ አዲስ መገለጥ ከሌለ አዲስ መሰረትም ሊኖር ስለማይችል ማለት ነው። Okay፣ አዲስ መሰረትም ሊኖር ስለማይችል ስለዚህ ለምሳሌ አሁን የቅዱስ ዮሐንስ ወንጌላዊ ተማሪዎችን ታውቃቸዋለህ? እነ ቅዱስ ፖሊካርፕ፣ እነ ቅዱስ አግናጢዮስን ታውቃቸዋለህ?
አትናቴዎስን አውቀዋለሁ።
አይ፣ አግናጢዮስ፣ አትናቴዎስ ኒቂያ ጉባኤ ላይ የነበረው ነው እሱ።
አግናጢዮስ፣ sorry, sorry።
ኢግናሺየስ ወይ ደግሞ በእንግሊዝኛው ልበል Saint Ignatius ታውቀዋለህ? ኢግናሺየስ።
Sorry፣ እሱን አላውቅም።
አሁን እሱ ነው። Okay፣ በቃ እዚህ area ላይ እንትን የማትል ከሆነ እስቲ ቆይ ለመሰል አሁን እንደዚህ የምናወራውን ነገር እዚህ ሐዋርያዊ ቅብብሎች ላይ እና ነገረ ቤተክርስቲያን ላይ ለማውራት የአባቶችን ትምህርት በተወሰነ መልኩ ማወቅ ያስፈልጋልና እስቲ follow አድርገኝና አንዳንድ material፣ እንግሊዝኛ material ታነባለህ ወንድማችን?
አዎ፣ እንግሊዝኛ አነባለሁ።
ጥሩ። እኔም እንትን እላለሁ፣ ያው follow አድርጌ ያለው መልሰህ follow back አድርገኝና አንዳንድ material ኦችን በቴሌግራም share አደርጋለሁ። ግን ከዛ ባለፈ ምን መሰለህ ዋናው ዓላማ አንድ መሰረት ተመስርቷል። Okay፣ ለምሳሌ ቅድም ምን የሚል ነገር ተስማማን ክርስቲያን? እስከ 451 ዓመተ ምህረት ድረስ ቤተክርስቲያን አንዲት ነበረች። Okay፣ ያቺ ቤተክርስቲያን የጌታ ቤተክርስቲያን ናት የሚለው ነገር ያስማማናል አይደል?
አዎ።
በጣም ጥሩ። ካስማማን ያቺን ቤተክርስቲያን የሚጠብቃት መንፈስ ቅዱስ ከሆነ እዛች ቤተክርስቲያን ውስጥ ያሉ ትምህርቶችን መቀበል አለብን የለብንም?
ከመጽሐፍ ቅዱስ ጋር የሚስማሙትን እንቀበላለን።
አሁን
አባቶችም ክርስቶስ አይደሉም፣ ክርስቶስ አይደሉም። ጴጥሮስ ራሱ ተሳስቷል። ጳውሎስ ገሰጸው። አየ፣ ገላትያ ውስጥ ሲሳብ አሕዛቦችን አይቶ ከእምነት ፈቀቅ ስል ገሰጽኩት በሕዝብ ፊት ይላል፣ በአማኞች ፊትና እንደዚህ አይነት አባቶች ክርስቶስ አይደሉም። አባቶች ብቁ ናቸው፣ ከኛ ይሻላሉ፣ እንሰማቸዋለን። ግን ስህተታቸውንም እንቀበል ማለት አይደለም።
Okay፣ አሁን የኔ ጥያቄ በመጽሐፍ ቅዱስ እንመዝናቸው ስትል አባቶችን በራሴ መረዳት እያልክ ነው ወይስ በመጽሐፍ ቅዱስ ነው እያልክ ያለው?
በመጽሐፍ ቅዱስ።
ለምሳሌ እሺ፣ የዮሐንስ ወንጌል ምዕራፍ 3 ቁጥር 5ን ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አይወርስም ይላል።
እሱ ላይ በታሪክ የሚታወቀው ጥምቀት ነው። እኔ ለዛ ነው ግር ያልከኝ ቅድም።
የውሃ ጥምቀት አይደል?
ላይ ችግር አለባቸው ስትል እና ከውሃና ከመንፈስ የተጠመቀ ያመነ የተጠመቀ ይድናል። ታጠቡ የክርስቶስ ኢየሱስ ስም እየጠራችሁ ምን እናድርግ ስሉትም ሐዋርያት ስራ ላይም ተጠቅሷል። ሮሜ 6
ይሄ ጥሩ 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 መረዳት ነው። ግን እንዳልኩ አሁን ሄደህ ህብረት የምታደርግበት ቃለ ዓዋዲ እንደዛ አያምኑም ነው እኔ ደግሞ እያልኩ ያለሁት። ቃለ ዓዋዲ እንደዚህ አይነት እምነትም የላቸውም። ሄደህ check ማድረግ ትችላለህ። እሱ እንደ assignment ሰጥቻለሁ።
ጥምቀት አያስፈልግም ነው የሚሉት።
ክርስቲያን
ክርስቲያን አንድ
ጥምቀት አያስፈልግም ሳይሆን ዳግም ልደት ወይ ማክ ወይ
እናሳያለን። Maybe ቪዲዮውን አግኝቼዋለሁ፣ ሐኪም የሰራበት አለና እሱንም እናሳየዋለን ከፈለገ ከራሱ ቤተ እምነቱ አለ።
እሺ፣ አይ እናሳየዋለን፣ ችግር የለውም። አሰግድ እንኳን እንደዚህ ቃለ ዓዋዲዎች እንደዚህ አያምኑም። ሲጀምር ታድሶ group ሆኖ እንደዚህ ጥምቀት አያስፈልግም አይደለም ወንድማችን። አሁንም እያልን ያለ ነው ሰው አምኖ ሰው ሲያምን ነው የኃጢአት ስርየት የሚያገኘው ብለው ነው የሚያምኑት፣ ወይ ደግሞ ዳግም ልደት። አሁን ወደኋላ ልመለስሽ። Anyways ቅድም ያልኩን ነገር ሀሳቤንም በተንክብኝ መሀል ላይ ስገባብኝ፣ ጥምቀት አያስፈልግም ሳይሆን ጥምቀት just እንደ ስርዓት ነው የሚፈጽሙት ነው። Like ብዙዎቹ እንደዛ ነው የሚፈጽሙት።
ምን የሚያደርግ ስርዓት? እኔ በቃ እጠይቀዋለሁ፣ ችግር የለም። እሱንም ደውዬ ያለውን መረዳት በደንብ ከሱ ይቀበላለሁ።
ቪዲዮ እናሳያለን እኮ ችግር የለውም።
አይ ቪዲዮ ምን
አሁን ግን አንተ
ማክ እንደው ቪዲዮን አሳየን በቃ ለሀሳባችን እንዲጠቅመን።
Anyways ላክልኝ፣ እኔ አየዋለሁ። እሱንም
አይ ችግር የለውም፣ ችግር የለውም። ሰውም እንዲማር ማክ ቪዲዮ ማሳየት ከቻልክ አሁን አሳይ። ቪዲዮን እንየውና ከዛ በኋላ ነገረ ቤተክርስቲያን ላይ የጀመርነው ነገር የተወሰነ እንትንልና ወንድሞችም ስላሉ እኔ ለነሱ አሳልፌ እሰጣለሁ። ማክ አልቻልክም ወይስ ወይ ለአንትሽ ላክለት። አንትሽ ሌላኛው ስልክ አለ?
የለም ጋዲ ግን እንትን ላይ ማግኘት ይችላል። አኬ የሰራበት ላይ ካስፈለገው ማለት ነው።
እሱ ነው አሰማን። ራስን በትልቅ አድርግና ማክ ችግር የለውም። ካሜራውን እኮ reverse ማድረግ ትችላለህ።
ይቻላል። Maybe ቢ ስላለኝ ነው። እሺ።
ኧረ ይቻላል።
በቃ አዙረውና እንደዚህ ከፍተኸው እንደዚህ አሳየን። ከፍ በል አንተ ከፍ በል፣ ከዛ ዝም ብለህ አሳየን።
ያው አሁን ዞሮላል። በቃ ራስን አተልቅና አሳየን።
አተልቁኝ፣ መንካትም አቃተኝ። አንተ tap tap አድርጉ ሰዎች። አንተሽ ከሰራለህ አተልቀኝ ይቻላል። Thank you.
የሚገናኙ ከዚህ ዳግም ልደት እንዲሁ ዝም ብሎ ውሃ ውስጥ ገብቶ መውጣት አይደለም። በመሰረቱ ዮሐንስ ወንጌል ምዕራፍ 3 ላይ ስለ ውሃም አይደለም የሚናገረው። እኛ ከውሃና ከመንፈስ ስለሚል እንደው ቀጥታ ከውሃ ጥምቀት ጋር ጉዳዩን አያያዝ ነው እንጂ ከውሃም ጋር አይደለም የሚገናኘው።
ከዚህ ቀደም የምታስታውሱ ከሆነ ቅርብ ቀናት ላይ በዚህ ወንድማችን
Thank you.
በቃ።
ክርስቲያን ሰማው?
አዎ ሰምቼዋለሁ። ይሰማል?
አዎ ይሰማል።
ሰምቼዋለሁ። ከውሃ አንጻር አይደለም ያለውን ሀሳብ ማግኘት መቻል አለብኝ። የእሱን እጠይቀዋለሁ። ችግር የለም። ስለምንገናኝም
አዎ አይ እንዳልኩ ነው። እኔ ለቃሉ ታመንና አንተ ችግር የለውም። ይሄን እኮ እንደ assignment ውሰደው አልኩ። እኔ አሁን አሰግድ እንዲህ ብሏል አላለም ሳይሆን አሰግድ ሲጀምር በዚህ በጥምቀት ውስጥ እንደዚህ አይነት ጸጋዎች ይገኛሉ የሚል ትምህርትም እምነትም እንደሌለው አውቃለሁ። ሲጀምር ምንም እኔ አሁን ለአንተ እንትን ለማለት አይደለም። ይሄንን ራስ check ማድረግ ይችላል። እንደ assignment ውሰደውና check አድርገው። አሁንም ቃል በቃል ፊት ለፊት confess ሲያደርግ እንዳየው ከውሃ ጋር የሚገናኝ ነገርም አይደለም ብሎ ሲናገር እንመለከታለን። Anyways የኔ point እሱ አይደለም። አሁን ለምሳሌ ፕሮቴስታንቲዝም እንቅስቃሴው ነገረ ቤተክርስቲያን ላይ ስለሆነ እያወራን ያለ ነው። ፕሮቴስታንቲዝም እንቅስቃሴው ከመጀመሩ በፊት ወይ ደግሞ የታድሶ እንቅስቃሴ ሰዎች የሚድኑ ሰዎች ወዴት ነበር የሚጨመሩት?
ማጃ ፍርዱ የእግዚአብሔር፣ እኔ አላቅም። Sorry.
ወዴት ነበር የሚጨመሩት? ስለ እኔ እኮ አሁን ወደ ሲኦል ወደ ገነት ማለት አይደለም። ወደ የትኛው ህብረት ነበር የሚጨመሩት ነው የኔ ጥያቄ።
እንደዛ ከሆነ ያው ከዛ በፊት የነበሩት የሚታወቁት መጀመሪያ ያው ኦርቶዶክስ በሚል ነበረ። ምንድን ነው universal church፣ ከዛ Oriental ወጣ፣ ከዛ Eastern Orthodox፣ ከዛ ከካቶሊክ ፕሮቴስታንት መጣ ማለት ነው።
አዎ፣ የኔ ጥያቄ ምን መሰለህ ወንድማችን ክርስቲያን፣ እዚህ ecclesiology ወይ ነገረ ቤተክርስቲያን ላይ ያለን knowledge ባላቅም አሁንም ከይቅርታ ጋር ሰዎች ለምሳሌ በ15 17 ነው አይደል Reformation እንቅስቃሴ የተጀመረው፣ የታድሶ እንቅስቃሴ ሉተር ለመጀመሪያ ጊዜ እነዛ 95ቱን thesis የለጠፈው አይደል 1517 ላይ ነው። ከዛ በፊት ያ ተሐድሶ እንቅስቃሴ ሳይጀመር ሰዎች ወደ የትኛው ህብረት ነበር የሚጨመሩት?
ባሉበት ማለት ነው። ካቶሊክ ከሆኑ እዛው ካቶሊክ ውስጥ።
እሺ።
አልገባኝም። ወይ ግልጽ አድርግልኝ።
እሺ፣ ለምሳሌ
ማለት የነበረችው
የሐዋርያት ሥራ ምዕራፍ 2 ላይ ለምሳሌ ጌታ ይላል አይደል? ጌታ የሚድኑትን ዕለት ዕለት በእነሱ ላይ ይጨምር ነበር ይላል አይደል? የሐዋርያት ሥራ ምዕራፍ 2 ላይ። ይሄ Reformation ወይ ደግሞ የታድሶ የፕሮቴስታንቲዝም የታድሶ እንቅስቃሴ ከመጀመሩ በፊት ሰዎች ለምሳሌ የሚድኑ ሰዎች okay፣ ወደ የትኛው ህብረት ነበር የሚጨመሩት?
የነበረው ህብረት በ church ደረጃ አላገኘሁትም። እስኪ ወይ በደንብ አስረዳኝ። ካቶሊክ church ነበር በነበረው።
ለምሳሌ እሺ 14ኛ ክፍለ ዘመን ላይ ልውሰድ፣ ሩቅም አልሄድም ወደኋላ። 14ኛ ክፍለ ዘመን ላይ ለምሳሌ የሆነ ሰው አንድ ሰው ወንጌል የሚሰበክለት
ጤነኛ ወንጌል ገባው። እሺ።
Okay፣ ወንጌል ተሰበከለት፣ ወደ የትኛው ህብረት ነው የሚጨመረው?
ወደ ዳኑት ነዋ። ቤተ ክርስቲያን በጣም ግዙፍ ናት እና በስሙ አምኖ ወደ ዳኑት።
እሱ ነው ጥምቀት። ለምሳሌ ያ ወንጌል የተሰበከለት ሰው ቅድም በተነጋገርነው መሰረት መጠመቅ አለበት አይደል?
አዎ።
ስለዚህ እነዛ የሚጠመቁ ሰዎች ያንን ደግሞ ወንጌል የተሰበከለትን ሰው የሚያጠምቀው ሰው ግዴታ ትክክለኛ ክህነት ያለው ሰው መሆን አለበት አይደለ? እውነተኛ ትምህርት የያዘ ለመሆን አይደል?
እውነተኛ ትምህርትና እውነተኛ ትምህርት ያለበት በተለይ።
Of course። ስለዚህ አሁን ሰዎች 14ኛ ክፍለ ዘመን ላይ ወደ የትኛው ህብረት ነበር የሚጨመሩት ብዬ ስጠይቅ ወደ ካቶሊክ ነው ወደ ኦርቶዶክስ ነው? ያንተ መረዳት እንዴት ነው?
ያው Western ኡ ላይ የነበረው ካቶሊክ ነው culture ኡ እና ካቶሊክ ውስጥም
ያኔ እንኳን 14ኛ ላይ እንኳን Eastern ኦርቶዶክሶች ነበሩ፣ ካቶሊኮችም ነበሩ። ብቻ እሺ፣ እኔ አሁን እሱ ስለመግባት ወደ የትኛው ህብረት ነው የሚጨመሩት?
No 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 ወጥተዋል። Eastern ኦች ወጥተው ነበረ ወደ eastern part ኡን ይዘው ማለት ነው። Geographical የምናውቃቸው ቦታዎች አሉ።
I know, I know፣ እሱ 1054 ላይ ነው happen ያደረገው። አሁን የኔ ጥያቄ
1054 happen ያደረገ፣ አንተ 14ተኛው ላይ ስትለኝ ያው እዛው እዛው አካባቢ ያሉት ሰዎች ድነው ከሆነ፣ ክርስቶስን አምነውት፣ መጽሐፍ ቅዱስ በገለጠው መሰረት አምነውት ከሆነ ይድናሉ።
እሺ የትኛው ህብረት ነው? ለምሳሌ አንተ እሱ ነው ወደ የትኛው ህብረት ነው የሚጨመሩት እኮ ነው የኔ ጥያቄ።
ያድናቸዋል።
ወንድማችን ጥያቄ እኮ በጣም ቀላሉ። ለምን
እዛው እኔም ነገርኩ። እዛው ካቶሊክ አካባቢ የነበሩ ሰዎች ካቶሊክ ውስጥ፣ Eastern ውስጥ የነበሩት Eastern ውስጥ ነው ወይስ እንዴት ሊረዳ ወይ ሌላ እስኪ ታዛቢ ያስረዳኝ።
ስለዚህ አሁን እያልክኝ ያለው በቃ አንድ እንትን ላድርግና አቋም የገባ መሰለኝ ሰው። ስለዚህ Oriental ቤተክርስቲያን ውስጥም ሆኖ መዳን ይችላል፣ Eastern ውስጥም ሆኖ መዳን ይችላል፣ ካቶሊክም ሆኖ መዳን ይችላል ነው እምነትህ?
በጌታ ካመነ፣ እኔ የጌታ የሰዎችን ልብ አላቅም። እውነተኛ እምነት ካለው of course ይድናል ብዬ ነው ማምነው እኔ።
Okay፣ በቃ ቅድም
ምክንያቱም አንተም እንደምታውቀው አንዳንድ ነገሮች politically force የተደረጉ ነገሮች ናቸው። Split Great Schism የምንለውም political involvement ም ያለበት ነገር ነው አንዳንድ እና አብዛኛውን ጊዜ ምዕመኑ እውነተኛውን ወንጌል የሚያገኝ ከሆነ፣ ክርስቶስን የሚያምን ከሆነ፣ መጽሐፍ ቅዱስ በገለጠው መጠን ክርስቶስን የሚታመን ከሆነ አድናቸዋለሁ ያለ ጌታ ታማኝ ነው ብዬ አስባለሁ።
Okay፣ ስለዚህ አንተ almost ወደ universalism የሚያመራ አይነት እምነት ነው ያለ። ጥሩ፣ እዚህ ነገር ላይ ያለ መረዳት ካወቅኩ በቃ አንድ ጥያቄ ልጠይቅህና እኔ አንድ ሀሳብ ላንሳና ለወንድሞች አሳልፌ እሰጣለሁ፣ ነገሩም እንዳይረዝም። ያው ከወንድማችን ጋር እስካሁን ስናወራ የነበረው ምንድነው guys፣ በዋናነት መጨረሻ ላይ ነው ሀሳቡንም የተረዳሁት። Of course ምን እንደሚያምንም ሁሌም የምናነሳው ጥያቄ አለ። Okay፣ ለሚሰማውም ሰው ለምሳሌ የ Reformation እንቅስቃሴ ከመጀመሩ በፊት ሰዎች ወደ የትኛው ህብረት ነበር የሚጨመሩት? ለምን መሰላችሁ guys? ሰው ወደ ህብረት ለመጨመር okay ወንጌል ሊሰበክለት ይገባል። ሮሜ 10 ላይ አይደለ? ሮሜ 10 ላይ ለምሳሌ ሰባኪ ሊኖር ይገባል። ሰባኪ ከሌለ እንዴት ይሰማሉ? ካልሰሙስ እንዴት ያምናሉ? Okay፣ ያ ሰባኪ ደግሞ የሆነ ሰው እውነተኛ በሆነው ክርስቶስ ኢየሱስ እንዲያምን እውነተኛውን ትምህርት ይዞ መላክ አለበት ሲጀመር። የታድሶ እንቅስቃሴ ወይ የፕሮቴስታንቲዝም እንቅስቃሴ ከመጀመሩ በፊት ሰዎች ይድኑ ነበር ካለ ሰው የሆነ ህብረት ውስጥ ሆኖ መዳን ይችላሉ ከተባለ የታድሶ እንቅስቃሴ አያስፈልግም ማለት ነው ሲጀመር ከስር መሰረቱ። ለምን በነበረው ህብረት ውስጥ ሆኖ ሰው መዳን ከቻለ ታድሶ እንቅስቃሴ ምን ያደርጋል? አሁን ፕሮቴስታንቱ ዓለም ላይ የተለያየ ምልከታ አለ። ሙሉ ለሙሉ ጨለማ ዘመን ውስጥ ቤተክርስቲያን ነበረች ብሎ የሚያምኑ አሉ። ማክ እንደምታውቀው እዚህ ላይ ብዙ ብዙ አይነት ሰዎች ሰምተን እናውቃለን። ጨለማ ዘመን ውስጥ ነበረች ቤተክርስቲያን። ለዛ ነው ሉተር እንደውም እንደ ብርሃን ከእግዚአብሔር የተላከ ሰው አድርጎ የሚያስቡ ብዙ ሰዎች አሉ። እና ወንድማችን ግን አሁን የነገረን ምንድነው? ሰው ካቶሊክ ውስጥም ሆኖ ይድናል፣ Oriental ም ሆኖ ይድናል፣ Eastern ም ሆኖ ይድናል ብሏል። ይሄ እንግዲህ የእሱ መረዳት ነው። እኛ እንደዛ አናምንም። እሺ፣ ሌላው ልጠይቅ የምፈልገው ነገር ከጌታ እራት ጋር የክርስቶስ ኢየሱስ ስጋና ደም የዘላለም ሕይወት ይሰጣል ብለህ ታምናለህ?
ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ይላል።
ስለዚህ ስጋውን መብላት
እሱ ላይ ግን አላቅም። በተለያዩ አብያተ ክርስቲያናት ውስጥ ያ ወይኑ ወደ ደም ካቶሊኮች በኬሚስትሪ ምናምን ይቀየራል እንደሚሉት አላቅም። እሱን ስጋውም real real ስጋ ይሆናል የሚለው እሷ በቅዳሴ ሰዓትም ይሁን በጸሎት ሰዓት ይቀየራል። ምክንያቱም ስንጠጣው ወይን ነው taste ኡ። ግን በእምነት አዎ ይሄ ስጋዬ ነው ስላለ፣ ይሄ ደሜ ነው ስላለ በሱ መንፈስ ቀራኒውን እያሰብን ክርስቶስን እያሰብን እንወስደዋለን። ይህንን አምናለሁ።
እኔ አሁን አዎ physical change by the way እኛም አናምንም። Physical change አለ ወይ ደግሞ አሁን ለምሳሌ literally physically ይቀየራል የሚል እምነት የለንም። ግን spiritual change ነው ወይ ደግሞ mystical change
አማናዊ ሲባል አንዳንድ ሰው ግራ ስለሚገባው ነው።
እውነተኛ ማለት ነው።
የጠየኳቸው ሰዎች ስላሉ።
እውነተኛ ማለት ነው። አማናዊ ማለት እውነተኛ።
እውነተኛ ሲባል እውነተኛ ደም ነው፣ እውነተኛ ስጋ ነው ሲባል የሆነ እንትን አለ፣ blur የሚያደርግ ነገር አለ እና እሱን ለማጥራት
ግን ጌታ ምን አለ? ጌታ ምን አለ? ሐሙስ ማታ ላይ ምን አለ? ስለ ብዙዎች ኃጢአት ይቅርታ የሚፈስ ደሜ ነው ብሏል አይደል?
ይህ ስጋዬ ነው አዎ፣ የአዲስ ኪዳን መሰረት ማለት ነው። በደሙ የተደረገ የኃጢአት ስርየት ያለበት ደሙ ማለት ነው።
እሱ ነው ስለ ብዙዎች የኃጢአት ይቅርታ የሚፈስ ደሜ ይህ ነው ነው አይደል ያለው ጌታ?
አዎ፣ ልክ ነህ፣ ልክ ነህ። እሱ እዚህ ላይ እንስማማለን።
የቱ ያነሳውን ጽዋ ነው አይደል እንደዛ ያለው?
አዎ።
ስለዚህ የጌታ ራት ቅዱስ ቁርባን ወይ ደግሞ ስጋና ደሙ እውነተኛ የጌታ ስጋና ደም ነው ብለህ ታምናለህ አንተ?
እውነተኛ በሚለው አሁን በነገርኩ ማለት ነው።
ህይወት ሰጪ፣ ህይወት ሰጪ። እሺ።
ጸጋን የምንቀበልበት፣ ከኃጢአት ኃይል የምንድንበት፣ ጸጋ የምናገኝበት እንደሆነ አምኜ ነው የምወስደው እኔ ከኃጢአት ኃይል፣ ምክንያቱም ድነናል ከክርስቶስ፣ ግን ዕለት ዕለት የኃጢአት ፈተና አለ። ስጋ በመንፈስ ላይ፣ መንፈስ በስጋ ላይ ስለሚል መንፈሳዊ ብርታት ማገኝበት የክርስቶስ ጸጋ ያለበት ነው ብዬ ነው እንጂ እንደ ተራ ቅጣ እኔ አዝንላችኋለሁ እንደዛ ለሚሉ ሰዎች።
በጣም ጥሩ።
ተራ ነገር ተራ መብል አይደለም።
በጣም ጥሩ። አሁን ሁለተኛ assignment ምን ጨመርኩልህ መሰለህ? ቅድም የጥምቀቱን ያዝልኝ። ከዛ በኋላ አሁን ደግሞ ያልከውን ነገር ጸጋ የምንቀበልበት ነው ያልከውን ነገር ያዝና አሰግድን ሄደ ቃለ ዓዋዲ ቤተክርስቲያን አሰግድንም ሌሎች መምህራንም
ኧረ ይሄኛውን ይመሰክራሉ አልኩ።
አይ
ትንሣኤ እንትን ምንድን ልደት እዛ ነበርኩ። ቪዲዮ አለ፣ ልልክልህ ይችላሉ የተናገረው ቃል በቃል።
እመነኝ፣ ችግር የለውም። እኛ ያሰግድን ብዙ እንዳልኩ ነው። ዛሬ ቪዲዮ edit የሚያደርጉ ሰዎች ቢኖሩ ብዙ ቪዲዮዎች ያሰግድን ያሳያል። እንደ assignment ውሰደው። እኔ አሁን አንተ ካሰግድ ጋር ትጋጫለህ ምናምን የትምህርት ልዩነቶች ብዙ ጊዜ ያሳይተናል። ግን ይሄንንም እንደ assignment ውሰድና አሁን አንተ የምታምነው እምነት ቃለ ዓዋዲዎች ጋር እምነቱ ራሱ የለም። እኔ ቃል እገባላለሁ by the way ቃለ ዓዋዲዎች ጋር አሁን አንተ እንደምትለው ጸጋ መቀበያ ነው ቅዱስ ቁርባን ወይ ደግሞ okay ኃጢአትን ድል የምንነሳበት ነው የሚል እምነት የለም ቃለ ዓዋዲዎች ጋር። እና ይሄን ለራስህ ታመንና ጻፈውና እንደ assignment ለራስህ ታመንና ለራስህ ታምነህ ጻፈውና አሰግድን ሄደ እኔ communicate ብታደርገው ደስ ይለኛል። ማክ ነገሩን አላንዛዛው፣ maybe እና አቡ መጥተዋልና እነ መምህር ብሬም አሉ፣ እነሱ ይቀጥሉ። እግዚአብሔር ያክብርልኝ።
እሺ፣ እግዚአብሔር ያክብርልን። ጋዲ ቃሎት ያሰማልን። Actually ወንድማችን እውነተኛ የምንለው በ any sense ጌታ የተናገረው አንተ የጠቀስከው ስጋን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም የሚለውን ጠቅሰህልናል አይደል? ያው ያ እውነተኛ የጌታ ስጋ ጌታችን ኢየሱስ ክርስቶስ የተናገረው አለ እዛው ላይ ማለት ነው። ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው ብሎ ነው። በዚህ sense ነው እንጂ ስለ physical change ነው change አይደለም። ቤተክርስቲያንም እኛ የምናወራው ቤተክርስቲያን ፈጽሞ physical change አለው ምናምን አትልም። ታዲያ ምንድነው mystical change የምንቀበለው? ያ በቀራኒው ላይ የፈሰሰውን ይሄ ከዛ ጋር ህብረት ያለውን ያንን ነው የምንቀበለው፣ ከዛ የተለየ አይደለም ብላ ነው እንጂ physical change ያደርጋል የሚለውን በቤተ ክርስቲያን በ church history ም አናገኝም። ግን ለማንኛውም አንተ ያዝከው እምነት በነገራችን ላይ እነሱ ከያዙት እምነት ፍጹም የተለየ ነው። በዚህ አጋጣሚ succession ም maybe ጥናትም በዚህ በተጨማሪ apostolic succession ምን ማለት እንደሆነ እዛውን ብታጠና፣ succession የሌላት ቤተክርስቲያን ሲጀመር ቤተክርስቲያን ውስጥ ልትካተትም አትችልም። ወደኋላ ተቆጥሮ ወደ ክርስቶስ እስካልደረሰ ድረስ ያ succession valid አይሆንም። አንድ ሰው ሲያጠምቅ ያ ጥምቀቱ የሚያጠምቀው ሰው ካልተላከ በስተቀር ወይም ደግሞ ያን ስልጣን ካልተቀበለ በስተቀር ከመጀመሪያው ማለት ነው valid አይሆንም ማለት ነው። ስለዚህ apostolic succession ላይም በደንብ እንድትሄድበትና እንድታጠና የሚለው ነው።
እዚህ ላይ ማለት ይቅርታ ልጠይቅህ አንድ ጥያቄ አቋረጥኩ፣ sorry። እና apostolic succession ላይ እኔ ጥያቄ የሚፈጠርብኝ ነገር በታሪክ አይተናል። በተለያዩ መንገዶች ከእውነተኛው ከክርስቶስ ሕይወት ወጥተው even በፓትሪያርክ ደረጃ ወይም በጵጵስና ደረጃም ሊሆን ይችላል ወይ በአባት ደረጃ በስህተት ውስጥ ገብተው even አሁን ራሱ የምንሰማቸው ነገሮች አሉ፣ የተፈቀዱ ነገሮች። አሁን እኔ ስም መጥቀስ አልፈልግም። Even ወንድሞቼ ናቸው ብዬ ነው የማስበው። እንደዚህ በእኛ ሀገር አጸያፊ ነው የሚባሉትን ነገሮች የፈቀዱ ግን apostolic church ኦች የምንላቸው በጴጥሮስ መንበር የሚታወቁ አሉ። እና ግዴታ apostolic succession ስለሆነ እግዚአብሔር still ከእነርሱ ጋር ይሆናል ብለህ ነው የምታምነው ማለት የምታመነው ወይስ? ምክንያቱም እንኳን ስልጣን ይሄ እንኳን apostolic ስልጣን የዘላለም ሕይወት ራሱ ካልጸናን እንደሚጠፋ ማለት የማይጸና ሰው አይድንም መቼስ። እና ይሄ የዘላለም ሕይወት እንኳን የሚጠፋ ከሆነ ስልጣኑ አሁን ሰው በስህተት ውስጥም አባቶች በስህተት መንገድም እየሄዱ ከእነርሱ ጋር አይ የግድ ጌታ እናንተን ብቻ ነው የመረጥኩት ብሎ ይከተላል፣ ከእነርሱ ጋር ይሆናል? እሱን ጥያቄ ብትመልስልኝ ደስ ይለኛል።
Okay፣ mute አድርገውና እሺ፣ በደንብ ስማ። ማለት እኛ የምናምነው እምነትን በነገራችን ላይ አንድ ቤተ ክርስቲያን ሁለት ነገር ሊኖራት ይገባል። እሱ ምንድን ነው? Apostolic succession እና apostolic faith። ግለሰቦች ከፓትርያርክ እስከታች ያሉት ግለሰብ ሊወድቅ ይችላል ወይ? ሊስት ይችላል ወይ? አዎ ሊስት ይችላል። ጌታ ግን አንድ ቃል የገባልን አለ ክርስቲያን፣ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ቃል በቃል ጌታ ኢየሱስ ክርስቶስ ይህንን ቃል ለቤተ ክርስቲያን ገብቶላታል። ስለዚህ ጌታ ኢየሱስ ክርስቶስ ደግሞ ስልጣንን ለማን ሰጠው? ለሐዋርያት ነው የሰጠው። ሂዱ በአብ በወልድ በመንፈስ ቅዱስ አይደል አጥምቁ አስተምሯቸው ብሎ ለሐዋርያት ሰጠ። ስለዚህ ሐዋርያት ካልሾሙ በስተቀር አንድ ሰው ተነስቶ ማጥመቅ ይችላል? ክርስቲያን ለአንተ እስቲ ልጠይቅ፣ ማለት back and forth ይሆንና በቀላሉ ማጥመቅ አንድ ሰው ተነስቶ ማጥመቅ ይችላል?
በቤተ ክርስቲያን ካልተሾመ አይችልም።
ክርስቲያን ነኝ ካለ ማለት እኔ ክርስቲያን ነኝ ብሎ ተነስቶ አንድ ሰው ማጥመቅ ይችላል?
ከቤተ ክርስቲያን ስልጣን ማግኘት አለበት።
Thank you።
እንደ
ስልጣን
ማን ነው ፊልጶስ ማለት ነው እንዳጠመቀው ጀንደረባው።
አመሰግናለሁ። Mute አድርገውና እሺ፣ thank you። ስለዚህ ከቤተ ክርስቲያን ምን ማግኘት አለበት አለ ወንድማችን፣ ስልጣን ማግኘት አለበት። ኦ ያ ስልጣን ደግሞ ስናየው አሁን ቢጠይቅ ቃለ ዓዋዲ አሁን ያለበት ለማጥመቅ ኬት ነው ስልጣን የተቀበለው? ኬት ነው የወሰደው? እስቲ አሁን
አንደኛ ከእግዚአብሔር ቃል ነው ስልጣን የሚገኘው። እውነተኛውን የእግዚአብሔር ቃል እና ቤተ ክርስቲያን ህብረቱ አምኖ ከሰጠ ያንን ስልጣን ያገኛል ማለት ነው። ስልጣን እንደ ሌዊ ክህነት የሚወረስ ነው ብዬ እኔ አላምንም። በሐዋርያት ልክም apostle የሆነ ሰው የለም። በዛ ልክ ከሄድን ችግር ይፈጠራል። አሁን ለምንድን ነው በነዛ? ምክንያቱም apostolic ለምሳሌ ንግግሮቻቸው፣ ጽሁፎቻቸው እንደ inspired የሆኑ scripture እንደ እግዚአብሔር ቃል ነው የምናያቸው እያንዳንዱን ነገር። ዛሬ ግን አናይም። ለትምህርታችን እናስቀምጣለን እንጂ ሲናገሩ እንደ apostle inspired word of God ብለን canonize አናደርግም የእነርሱን ንግግር የእነርሱን ጽሁፍ። ስለዚህ same authority flow ያደርጋል የሚል እምነት የለኝም።
እሺ፣ actually እኔ ጥያቄ እሱን አይደለም፣ ያው እንድጨርስ ነው ሀሳብህንም ልሰጥ ነበር የነበረው። ምንድን ነው እኔ ያልኩ ሐዋርያት በነገራችን ላይ ሐዋርያት ካልሾሙ በስተቀር ማንም ሰው ተነስቶ ማጥመቅ አይችልም የሚለውን ነገር confess አድርገልናል። Which is good ማለት ነው። ኦ ሰዎቹ ሲሰበሰቡ somebody እኔ ክርስቲያን ነኝ ብሎ ስለተሰበሰበ ሰዎቹን ይሾማሉ፣ which is wrong ማለት ነው። መጽሐፍ ቅዱሳዊ evidence ም የለም። ግን ምንድን ነው ሐዋርያት ለምሳሌ ጢሞቴዎስ ተሾሟል አልተሾመም? ክርስቲያን?
ጢሞቴዎስ ጳውሎስ ቤተ ክርስቲያን እንደምትሾም እዚህ ንግግርህን ትንሽ ሰማውና እንደውም ጴጥሮስ እኮ እናንተ ሹሙ እኮ ነው ያለው። እሱ አይደለም የሾመው። አሁን
ክርስቲያን እሺ፣ ጢሞቴዎስን ማን ነው የሾመው?
Sorry በጣም ሳቋርጥ። ከጳውሎስ ጋር ነበረ። ትምህርቱንም ያውቋል፣ ኑሮንም ያውቋል። አብሮት ነበረ
ማለት ነው። ማን ነው የሾመው ጢሞቴዎስን?
ጳውሎስ። ከዛ ለቤተ ክርስቲያን ሰጠ ማለት ነው።
Thank you።
እዛ ላለችው
ጳውሎስ ጢሞቴዎስን ሾመ። ከዛ ጳውሎስ ሁሉንም ተነስታችሁ ሹሙ ነው ያለው ወይስ ደግሞ ጢሞቴዎስን ነው እያዘዘ የነበረው?
ያው ጳውሎስ እዛ ስላልነበረ ከጳውሎስ ያገኘውን ጸጋ እንዲጠቀምበት ጢሞቴዎስን ሾም ያለው።
Thank you። አየ አሁን በደንብ አስተውል። ጌታ ኢየሱስ ክርስቶስ ሐዋርያትን ሾመ። ጳውሎስን ደግሞ ማንን ነው የሾመው? እነ ጢሞቴዎስን እነ ቲቶን ሲሾም እናያለን። ቲቶ ደግሞ ማንን ሲሾም እናያለን? ማንን ነው ሲሾም የነበረው ጢሞቴዎስ?
ቆይ ቆይ፣ እዚህ ጋር clear እንዲሆን እየተግባባን እንድንሄድ ጳውሎስ ለጢሞቴዎስ በ special መንገድ የሰጠው ስልጣን ትምህርቴን ያዝ፣ ከኔ የተቀበልከውን አስተምሮቱን እንጂ የተለየ ስልጣን አናይም። ጳውሎስ appoint አድርጎታል ቤተክርስቲያንን እንዲያገለግል መጋቢ እንዲሆን። በዚያን ጊዜ ያው የሰው እጥረትም ስለነበረ አማኞችን እንዲጠብቅ
ሹመት ሰጥቶታል? ክርስቲያን ሹመት ሰጥቶታል አልሰጠውም? ማለት አሁን ለምሳሌ ዲያቆናት ሲሾሙ አልነበረ?
አዎ ዲያቆናት ይሾማሉ። ማን ነው የሾመው?
የተለየ ሹመት ነው አይደለም?
ቤተክርስቲያን።
አንድ ክርስቲያን የተለየ ሹመት ነው አይደለም?
ቤተ ክርስቲያን ከእናንተ መካከል ብለው ጠየቁ። እንደውም ለማዕድ አገልግሎት ነው የተሾሙት። የተነሳበትንም ሀሳብ ቤተ ክርስቲያን።
እንዳይንዛዛ ማለት ቤተ ክርስቲያን ስትል
እዛው የነበረው ጉባኤ እንትና ይሻላል፣ እንትና ይሻላል። ምክንያቱም በ life style የክርስትናን ሕይወት የሚያንጸባርቁትን ጸጋ ያለባቸውን ሰዎች እነርሱ ናቸው የመረጡት እንጂ ጴጥሮስ አንተና አንተና ብሎ ምክንያት ልታርመኝ ትችላለህ።
እሺ፣ በቃ mute አድርገውና maybe በሰፋ ባለ እንትን ብትወስድ መልካም ነው። እስቲ አንድ mute አድርገውና ላስረዳና ከዛ በውስጥም ብታገኘንም ጋዲንም follow አድርግ። ይህንን succession ኑን በነገራችን ላይ በደንብ ልናሳይ እንችላለን። So እዚህ ላይ በመጽሐፍ ቅዱስ ላይ በነገራችን ላይ ምዕመን አይደለም ወይም ደግሞ ቤተክርስቲያን የሆነ ምዕመን አይደለም የሚሾምም ማለት ነው። በመጽሐፍ ቅዱስ የትኛውን ቦታ አንድ ምዕመን ዝም ብሎ ተነስቶ አይደለም የሚሾመው ማለት ነው። ለጢሞቴዎስም ቅዱስ ጳውሎስ ሲያዝ የነበረው ማለት ነው እጅን ፈጥነህ ሰዎች ላይ አትጫን፣ በሰዎች ላይ እጅን ፈጥነህ አትጫን ሲል እንመለከታለን። ስለዚህ የመሾምን ስልጣን ለማን ተሰጥቶታል ማለት ነው? ለጢሞቴዎስ ሲሰጥ እናያለን። እጅን ለቲቶም እንደዛው፣ ለቲቶም የተነገረ ይሄ ቃል አለ። ስለዚህ ጳጳሳትን ሲሾሙ የነበሩ አሉ ማለት ነው። Oh, which means መጀመሪያ ቅድም እንዳልኩ ጌታ ኢየሱስ ክርስቶስ ሐዋርያትን ሾሟቸዋል። ሐዋርያት ደግሞ እነ ቲቶን ሲሾሙ እናያለን። ቲቶ ደግሞ ጳጳሳትን ሲሾም፣ ዲያቆናትን ሲሾም እናያለን። እጅ በመጫን፣ በነገራችን ላይ እጅ በመጫን ነው የሚሾሙት የነበረው። የሚሾሙትም ያለ እጅ ዝም ብሎ እንደዛ ተሾመዋል ምናምን አይደለም። እጅ በመጫን ይሾሙታል። ከማን የተቀበሉት ማለት ነው? ከሐዋርያት የተቀበሉትን ይሾማሉ። ጳጳሳት ደግሞ ቀጥሎ የሚመጡትን እንደዛ እየተሾሙ ይሄዳሉ። Thus we have apostolic succession አለን እንላለን። አሁን ወደ ኋላ እኔን ብታስቆጥረን ወይም ደግሞ Oriental የሆኑትን ብታስቆጥረን ወደ ኋላ ደርሰን ክርስቶስ ላይ እንደርሳለን። አቡነ ማትያስን ማን ሾማቸው ካልክ ወደ ኋላ አቡነ ጳውሎስ በነበሩበት፣ አቡነ ጳውሎስ በኋላ ማን አለ ብትል አቡነ መርቆሪዎስ፣ አቡነ መርቆሪዎስ በኋላ ማን አለ ብትል አቡነ ተክለ ሃይማኖት፣ ከዛስ አቡነ ባስሊዮስ፣ ከዛ ቴዎፍሎስ፣ ከዛ ይቀጥልና አቡነ ቄርሎስ እያለ እያለ እስከ ክርስቶስ ድረስ ወደ ኋላ ቆጥረን እኛ እንደርሳለን። ያ ሹመት አለ ማለት ነው። ከየት ጀምሮ? ከመጀመሪያው ቤተክርስቲያን ከሐዋርያት ጀምሮ ወንጌላዊ ማርቆስ ነው። ከማርቆስ ደግሞ ወደ ክርስቶስ ይሄዳል። So ምን እያልኩ ነው? Apostolic succession ያ ሹመት ከመጀመሪያው ቤተክርስቲያን ያንን እየሾመች ትሄዳለች። አንድ ቃለ ዓዋዲ ውስጥ ያለው ወይም ፕሮቴስታንት ውስጥ ያለው እስቲ እንደዚህ succession ን አሳየኝ፣ ከመጀመሪያው መጥቶ እስከ ዛሬ ድረስ የተሾመበት ያ ሰንሰለት አሳየኝ ብትል የለም። አንተ ያለበት ቤተክርስቲያን ከዛ ውጪ ነች። ማን ሾመ ብትል ከየት ከኋላ ከየት ነው የተቀበለው ከተባለ አሰግድ የለውም፣ አልተሾመም። የሚያጠምቆም ያንን ስልጣን የለውም ማለት ነው። ስለዚህ መሾም አለበት፣ ከኋላ መምጣት አለበት እንጂ ተነስቶ አንድ ሰው ዛሬ ላይ የራሴ ቤተ ክርስቲያን እሰራለሁ ብሎ ተሰብስቦ ሳይላክ ማለት ነው። ማን ነው የላከው? መላክ አለበት አይደል? ሳይላክ ሰው እንትን መሆን ስለማይችል መስበክም ሆነ ማጥመቅ አይችልም ማለት ነው። ስለዚህ መላክ አለበት። ያ ደግሞ ከኋላ መቆጠር አለበት እና እዚህ ላይ በደንብ እንድታጠና more በውስጥም እንትን እሰጣለሁ፣ evidence ኦችን ልሰጥ እችላለሁ። መምህር አንዳንድ ነገሮች እዚህ ላይ ጨምሩና follow አድርገኝ። ለማንኛውም follow ልመልስ፣ follow መልስ፣ በውስጥም እንትን ልትለኝ ትችላለህ ክርስቲያን። እና የአሁኑም ቅድም ጋዲም የሰጠም እንዳረሰ።
አይ የእናትን በጣም አሪፍ ነው። ያንተም እኔ by the way በህይወት የሚመኘው ነገር እኔ ክርስቲያን አንድ ቢሆን ካቶሊኩም ፕሮቴስታንትም አካባቢ ያሉ ኦርቶዶክስ እና እኔ በቃ ይናፍቀኛል። አሁን ብዙ ሰው ካቶሊክ እንደዚህ ፈቀደች ምናምን ስል እኔ የእነሱን ክፋት መስማት አልፈልግም። እግዚአብሔር በወንጌል በሚሆን ክብራቸውን ቢያሳየኝ የሆነ በቃ የሆነ እውነተኛይቱን የቤተ ክርስቲያን መልክ ብኖራቸው ብዬ እመኛለሁና ደስ ይለኛል። Church history አነባለሁ፣ YouTube ላይ የሚከታተላለሁ፣ ቪዲዮዎችን document ኦችን አነባለሁ ምናምን ነገር እና እውነት እግዚአብሔር መንፈስ ያለበት እንዳልኩ ነው። ብዙ ሰው አሁን በዚህ ሰዓት የሚጠይቀው ጥያቄ ምን እንደሆነ ታውቃለህ? ክርስቶስን ያውቀዋል፣ ያምነዋል፣ ይወደዋል። ግን ትክክለኛይቱ ህብረትስ የትኛይቱ ናት? እቺ አሁን ብዙ ሰው ይያዛል። እኔ ማውቃቸው ብዙ ልጆች አሉ። ክርስቶስን ይወዱታል፣ ክርስቶስን ቃሉንም ሊናገሩ ይችላሉ። ግን ችግሩ ምንድን ነው? ጤነኛ የክርስቶስን ትምህርት doctrine ማገኝበት የቱ ጋር ነው? የት ነው ህብረት ማረገው?
የሚሉት ሀሳቦች ናቸው የዚህ ዘመን በጣም መሰረታዊ ጥያቄዎች። እና ይሄ የኛ innovation ውጤት አይደለም፣ የምንኮራበት አይደለም። እውነት ካለ እሺ ብለን የምንቀበለው ነው። ይሄ መንፈሳዊ ነገር ነው፣ እግዚአብሔር የሚመራው ነው፣ ጌታ ያለበት ነው። እና ደስ ይለኛል ባነብ ብፈትሽ። እኔ አሁን እያነበብኩ ነው፣ ስለ Reformation አነባለሁ፣ ስለ church history እና follow back አደርጋለሁ፣ እናወራበታለን።
በቃ ምንም ችግር የለውም። በውስጥ አገኘንና any material ኦችን በደንብ እንሰጥሃለን። ከጅምሩ በነገራችን ላይ የ church history የያዙትን መጽሐፍቶችንም በ PDF ም ያሉትንም አንዳንድ ነገሮችንም share እናደርጋለን። በተለይ አንዳንድ ይሄ እንደዚህ አይነት መጽሐፍቶች ከውጭ ያለ church history ውስጥ፣ sorry፣ ይሄ አሁን እነዚህ መጽሐፍቶች ካገኘ ብታነብም የሚመከር ነው። ለመምከር ያክል ምንድን ነው የሚለው? Orthodoxy and the Religion of the Future የሚለው ማለት ነው። Orthodoxy and the Religion of the Future Father ሴራፊም ሮዝ የጻፈው ነው። በደንብ እንትንም ታገኝበታለህ ብዬ በ PDF እልክልሃለሁ። ይሄኛውም በጣም ጥሩ ነው። ቶማስ ሶፕኮ Church History የሚለውን የጻፈው እሱንም share አደርግልሃለሁ እና በውስጥ ማውራት እንችላለን። እና ልክ እንዳልከው ነው። ቤተክርስቲያን አንዲት ብትሆን አሁን ኦርቶዶክስ Eastern እና Eastern Orthodox እና Oriental Orthodox አንድ almost አንድ ወደ መሆን እየሄደ ነው፣ እየተከደ ነው። እውነት ለመናገር በጣም ብዙ agreement ኦች ላይም ተደርሷል። Almost ማለት ነው። Almost እኛም እየናፈቅን ነው አንዲት መሆኗን ነው። ቤተክርስቲያን አንዲት ብትሆን ወደ እውነተኛ ትምህርት አንድ ላይ ቢመጣ በጣም ሁላችንም ውስጣችን ነው። ስለዚህ አሁን ላይ አንድ ሰው ለመዳኑ ግዴታ ምን ማድረግ አለበት? ክርስቲያን ወንድሜ እውነተኛ ትምህርትን የያዘችን ቤተክርስቲያንን ግዴታ መፈለግ አለበት። ግዴታ ፈልጎ ማግኘት አለበት በዛ ውስጥና ከዛ አንጻር እኔ የምመክርህ እንዳልኩ church history ዎችን አጥና፣ በውስጥ እንልክልሃለን። Which is any time ጥያቄዎችን ማቅረብ ትችላለህ። እና ጌታ እግዚአብሔር ይርዳ። መምህር አንዳንድ ነገር በሉንና እዚህ ላይ ወደ ቀጣይ ሰው እንሄዳለን። Follow back አድርገ ክርስቲያን።
Okay እሺ።
ቆየ ሞኬ።
አሉ። እስቲ በዚህ ጨምሩልንና ኩላዊት ሐዋርያዊት ኦርቶዶክስ ቤተክርስቲያን ስንል ምን ማለታችን ነው በሚለው አንዳንድ ነገሮች እያነሳን ነበረ። ወልድ ዋህድ የሚልም አለ። እሱንም ማናገር ይችላሉ። አንዳንድ ሀሳብ ይስጡና ይናገሩት።
እሺ፣ ምናልባት ያው ሰፊ ሀሳብ እንግዲህ ከመጀመሪያው ጀምሮ ብዙ ወንድሞችም ሞኬ አንተም ጨምሮ ስላወራችሁበት ብዙ ነገር አለም፣ ግን የተወሰነ ነገር አሁን ማለት አንድ እሳቤ ወይ ደግሞ thought አለ ብዙ ጊዜ የሚነገርና ሰው በክርስቶስ ማመን ነው ያለበት እንጂ በክርስቶስ ካመነ ወይ ደግሞ በጌታ ከሆነ የትም ቢሆን ይድናል ነው ወይም ይድናል የሚል እንትን አለ፣ ንግግር አለ፣ ወይ ደግሞ የሚሰራጭ ሀሳብ አለ። Of course የመጀመሪያው ንግግር አልፈን ሁለተኛውን ስናይ ሰው በጌታ ከሆነ ይድናል የሚለው ነገር ካየን of course ሰው በጌታ ከሆነ ይድናል። ግን የትም ቢሆን ካቶሊክም ቢሆን እኔ እሱ ችግር የለብኝም ይላል ብዙ ሰው። እኔ ካቶሊክም ቢሆን ፕሮቴስታንትም ቢሆን ኦርቶዶክስም ቢሆን ችግር የለብኝም፣ ሰው በጌታ መሆኑ ነው ዋናው ነገር በጌታ ማመኑ ነው ይላልና ልክ ነው፣ በጌታ መሆኑ ነው። ግን ችግሩ ምንድን ነው? ለምሳሌ ብዙ ሰው ማይረዳው ይሄ ከአንዲቱ ቤተክርስቲያን ጥላ እየወጣ ወደ ተለያየ denomination በሄደበት ልኬት ምን እየተፈረከ ይሄዳል ከተባለ ግለሰባዊ ወይም ደግሞ የተለያየ አዳዲስ ትምህርት እየተፈጠረ ይሄዳል። ለምሳሌ ክርስቲያን ይቅርታ ልጠይቅ አንድ ጥያቄ።
ይቻላል።
አንተ ድነት ይወሰዳል ወይስ አይወሰድም ብለህ ነው የምታምነው?
በእምነቱ ካልኖረ መጽሐፍ ቅዱስ እንደሚናገር እስከ መጨረሻው ያልጸና ሰው ይወሰድበታል።
Look አሁን
በሚያሳዝን ሁኔታ።
አዎ፣ የሚገርመው ግን ተመልከት፣ አንዳንድ የፕሮቴስታንት ዋና አስተማሪ ተብሎ የሚታወቁ አስተማሪዎች ጭምር ሳይቀር ምን የሚል ነው የሚያስተምሩት? አሁን በኢትዮጵያውም ነው የምልህ፣ ድነት አንዴ የዳነ ሰው አይወሰድበትም ድነቱ ይላሉ። ድነት አይወሰድም የሚል አለ። ድነት ደግሞ ይወሰዳል። ለምሳሌ አምስት ፓስተር ሰብስበን አሁን ቁጭ አድርገን ብናወራቸው አምስቱ በ doctrine የተለያየ doctrine ደግሞ ትምህርት ነው ያላቸው። በመሰረታዊ ትምህርት ላይ የተለያየ ትምህርት አላቸው ማለት ነው። ካስታወስክ ሞኬ ሰምተሃል። ዮናታን አክሊሉ እንትን ሲል ነበረ እዚህ ማነው እሱ እንዳልክ ጋ ነው ስለ ወጣቶች ይሄ ምንድነው እሱ ወጣትነት ምናምን ብቻ እንትን አለውና እዛ ላይ ሲያወራ ምን አለ? Doctrine አናስተምርም አለ አይደል? Basic doctrine አናስተምርም። ለምን ሲባል የተለያየን ስለሆነን doctrine አናስተምርም አለ። Rough psychological thought ኦችን እንጂ doctrine አናስተምርም ብሏል አይደል? እና
መልካም ወጣት ላይ ያው አናስተምርም።
አለው አይደል?
ለምን doctrine ከተባለ ብዙ ስላለ ማለት ነው። ቃለ ሕይወት አለ፣ የሕይወት ብርሃን አለ፣ መካነ ኢየሱስ አለ፣ ሙሉ ወንጌል አለ። በጣም ብዙ ናቸውና እነዚህ ሁሉ doctrine ከተነሳ እንትን ሊሆኑ ነው። ስለዚህ doctrine issue አላነሳም አይነት ነገር ብሎ ያው ባለፈው መልሷል።
ስለዚህ doctrine ለምንድን ነው ማይነሳው ከተባለ individual thought ስለሚበዛው። ለምሳሌ ፕሮቴስታንቲዝም፣ አንዱ የፕሮቴስታንቲዝም ፍልስፍና individual thought ወይ ደግሞ ግለሰባዊ ትምህርትና እሳቤ በደንብ ያዘነብላል። ለምሳሌ እኔና ሞኬ አለን፣ ሌላም ሰው ቢመጣ ተሰብስበን ብናወራ በመሰረታዊ የቤተክርስቲያን ትምህርት ወይም doctrine ላይ የተለያየ ሀሳብ ሊኖር አይችልም። ጥርጣሬ ያለው ሰው፣ ሀሳብ ያለው ሰው ሀሳቡን ያቀርባል። የቤተክርስቲያን ትምህርት ይነገረዋል። እሱን የማይቀበል ሰው against ቤተክርስቲያን ይሆንና ይለያል ማለት ነው። ሌላ ቦታ ሲሆን ግን ምንድን ነው የሚሆነው? ይወጣል፣ ራሱን ችሎ ራሱን ይዞ ይወጣል። የእሱን ልክ ነው ያለውን ትምህርት፣ የእሱን ልክ ነው ያለውን ሀሳብ ይዞ ይወጣል፣ ይዞ ይሄዳል ማለት ነው። ስለዚህ ግለሰባዊ እሳቤ ያመጣል። ያ ማለት አሁን ሁለቱ ሰዎች በኢትዮጵያ ለምሳሌ ሁለት ታዋቂ ፓስተሮችን ባመጣ አንዱ ድነት ይወሰዳል ይላል፣ አንዱ ድነት አይታጣም ይላል። የትኛው ነው ልክ? አየ ችግር ያመጣል ማለት ነው። ወደ ኦርቶዶክስ ቤተክርስቲያን ስንመጣ ግን from the very beginning ከነ ቅዱስ ዲዮስቆሮስ አይደል፣ ይሄ ጺሙን ተነጭቶ ጥርሱን ረግፎ ስለ አይደል ስለ ክርስቶስ nature ማለት ነው አይደል፣ የ Christ nature አይደል፣ basically የመጀመሪያ የቤተክርስቲያን ይሄ 451ዱ የመጀመሪያ የቤተክርስቲያን መከፈልን የመጣው ጉባኤ፣ ጉባኤ ኬልቄዶን ወይ ደግሞ ጉባኤ ከለባት፣ የውሾች ጉባኤ ብለን የምንለው ማለት ነው አይደል? በክርስቶስ ሁለት ባህሪ ያለ የሚለውና ይሄ Dyophysite Christology እና Monophysite Christology ማለት ነው እና Miaphysite Christology። So Dyophysite Christology ን create አድርገው ሲወጡ የእኛዎቹ ያንን ይዘው ቀርተዋል። ከዚያ አሁን ተመልከት፣ የግብፅ ኦርቶዶክስ አለች፣ የአርመን ኦርቶዶክስ አለች፣ የህንድ ማላንካራ ኦርቶዶክስ አለች፣ የኢትዮጵያ ኦርቶዶክስ አለች፣ የኤርትራ ኦርቶዶክስ አለች። በ doctrine፣ basic doctrine ተመሳሳይ ናቸው ወይም ደግሞ ተመሳሳይ ነን። እና የትምህርት ልዩነቱ እየሰፋ ሲሄድ ከመዳን ቋት ያወጣናል ወይ ደግሞ ከክርስቶስ አካልነት እንጎድላለን ነው። መጀመሪያውኑም ሰዎች በራሳቸው ፈቃድ የመጡት apostolic succession የሌለው ነገር፣ ሐዋርያዊ ቅብብሎሽ የሌለው ነገር መጥቶ ቢሰካ፣ even በነገራችን ላይ ለምሳሌ በመንግስት መዋቅር እንኳን አንድ ሰው ብድግ ብሎ አንዱን አንስቶ የቀበሌ ሊቀመንበር ወይ ደግሞ የሆነ ከተማ ከንቲባ ቢያደርገው ዋናው መዋቅር ካላወቀው ከንቲባነቱ የ fake ነው የሚሆነው እንጂ real አይሆንም ማለት ነው። ልክ እንደዚህ ሐዋርያዊ ቅብብሎሽ መኖር አለበት። ምን እንዲሆን ከተባለ ወጥ ትምህርት እንዲኖር። ስለዚህ እዛም እዚህም ክርስቲያን በሚለው ጥራ ውስጥ ለምሳሌ፣ ይቅርታ ክርስቲያን፣ አንድ ጥያቄ ልጠይቅና ሌላ ልጨርስ። ይሰማል ክርስቲያን?
ይሰማል። እሺ።
አንተ አሁን የተመሳሳይ ጾታ ጋብቻን ትቀበላለህ?
በፍጹም።
ግን ለምሳሌ ተመልከት፣ አሁን የካቶሊኩ Pope ፍራንሲስ ምን ብለዋል? The priests has to bless the same sex marriage ብለዋል አይደል?
አዝናለሁ። ቅድም ላነሳ የነበረው እሱን ነበረ።
Look፣ አሁን ይሄንን ገባኝ።
ለእነርሱ መጸለይ ያለብን በተቻለ መጠን።
መጸለይ ያለብኝ ልክ ነው እኮ እሱ ልክ ነው። እሱ እንደ ክርስቲያን ልቡ እንደሚያዝን እንደሚያሰማው ክርስቲያን እሱ ልክ ነው። ግን ምን ማለት ነው መሰለ፣ አሁን አንድ አይደለንም ከኛ ጋር፣ የክርስቶስ ቤተክርስቲያን አይደለችም እቺ ቤተክርስቲያን። ለምን እንዲህ የሚል መጽሐፍ ቅዱሳዊ ትምህርትም የአባቶች ትምህርትም ላይ ስለሌለ፣ early church fathers ም መጽሐፍ ቅዱሱም ይሄን አላለም። እንዲያውም against መጽሐፍ ቅዱስ ነው የተነሱት እነዚህ ሰዎች። ስለዚህ ቤተክርስቲያን ብትሆን ኖሮ፣ ትክክለኛ ቤተክርስቲያን ብትሆን ኖሮ ይሄን አይነት ትምህርት አታነሳም። ለዚያ ነው የትም ቢሆን ሰው ይድናል አልንም፣ ያለበት ቦታ መሰረታዊ ነው የሚለው ነገር ለማንሳት። ሞኬ አረዘምኩ ይመስለኝ፣ በጣም ይቅርታ እንግዲህ።
አረ ችግር የለውም። ቃሎት ያሰማልን ወንድማችን። ያው መምህር እያነሱልህ ያለው ቅድምም ያነሳሁት ነገር አለ። በዚህ አጋጣሚ ሀሳቤን ከማስቀመጥ በፊት የመምህር ብርሃኑና የወንድማችን አቡ ወጣ የእሱ መጽሐፍ ምረቃ ጥር 4 ላይ ይመረቃል። እውነተኛ አምላክ ማን ነው የሚለው ይመረቃል። ሁላችንም እዛ ላይ ስላሴ በስላሴ ቤተክርስቲያን ባለወልድ ላይ ማለት ነው። ሁላችንም መታችሁ እንድትሳተፉ በዛ አዳራሽ ጥር 7 ሰዓት ላይ። መቼ ነው ያልኳችሁ? ጥር ያው እሁድ ማለት ነው።
እሁድ አይቀርም። አይቀርም ትላለህ።
እና መምህር ብርሃኑ አሉ፣
ደረሰ ደረሰ ደረሰ።
ደርሷል፣ almost ቀርቧል። እንትን አርጉኑና አስመርቁ፣ እንመርቃለን ሰብሰብ ብለን። ስለዚህ ክርስቲያን ወንድማችን ምንድነው ከቻልክ Ecumenical Council የተባለ የተጠራ በተለይ ክርስቲያን ጉባኤ ኩላዊት ናት፣ ጉባኤ ናት እና እረኞች አሏት። እረኞቹ ደግሞ በአንድ ህብረት ተሰብስቦ ያንን ትምህርት ከመጀመሪያ አስቀድሞ የተቀበሉትን ያ ትምህርት አላት ወይስ የላትም ያለውበት ቤተክርስቲያን ብለህ ማጥናት። ለምሳሌ እርግጠኞች የሚያደርገን ነገር ክርስቲያኖችን እኛን ቅድምም ተናግሬ ያለው the Council of Ephesus ላይ ያለውን በእርግጠኝነት እዛ ላይ ቆማ ጸንታ ቆማለች። እዛ ላይ የሚጨምሩትን Council of Ephesus ላይ የሚጨምረው ማንኛውም ሰው ቤተክርስቲያናችን አትቀበልም። Maybe ያንን ሀሳብ አሁን ቅድም እንዳነሳውልህ Eastern ኦርቶዶክሶች አሉ። Eastern ኦርቶዶክሶች አይ እኛ ሁለት ባህሪ ስንል ከዚህ አንጻር ነው ማለት ሁለት ለማለት አይደለም፣ ባህሪውን ለመክፈል አይደለም። ያ ሁለት እንትኑ መኖሩን ነው፣ የሰውነትም የአምላክነትም ሁለቱ መኖሩን ለመግለጽ እንጂ እኛ ሁለት ለማለት አይደለም ብሎ confess አድርጎ ባለፈው almost የሚያፊሲስን ሀሳብን እንቀበላለን የሚለውን በገዳመ የት ነበረ አባቢሾ ገዳም ግብጽ ላይ ማለት ነው፣ Coptic Church እዛ ላይ ባለፈው በቅርብ ጊዜ ተፈራረሙት አለ። ከዛም በፊትም ነበረ ሲደረግ የነበረ፣ which means ቤተክርስቲያናችን ጸሎት ታደርጋለች። ክርስቲያኖች ወደዚህ እውነት የተቀመጠውን Third Council ላይ የተቀመጠውን ከዛም በፊት የነበረውን ትምህርት ሁሉም እንዲቀበሉ ጸሎት ታደርጋለች። ያንንም እያደረግን ነውና በርታልን። ጌታ እግዚአብሔር እርዳ እውነቱን እንድታጠና። ያው በቃ ትልቁ ነገር እውቀት ያስፈልጋል። አንድ ሰው እንግዲህ እውነተኛው ቤተክርስቲያን መፈለግ አለበት። ፈልግ እንላለን። ውስጥ ማግኘን follow አድርጌያለሁ። እሺ ለማንኛውም ወደ ቀጣዩ እንሂድና መሌ ላስቀድም እንዲህ ዝማሬ ትዘምርልናለህ ወልደ ዋህድ ከመሄደ በፊት። አዎ actually እንደዛ የሚያደርጉት the same marriage ወይ
እኔ የምልህ okay Okay
ወይ መምህር።
ያው የእሁዱን የጥር 4 የእሁዱን ለማሳሰብና ያው ሁሉም ሰው ቢችል ወንድሞቹን እህቶቹን ጠርቶ እንግዲህ ምናልባት ያው የዕቅበተ እምነት መጽሐፍ ነው፣ የምትችሉ ጓደኞቻችሁን ጠርታችሁ እሁድን ደግሞ አንድ ላይ እንግዲህ የተወደዱ መምህራን፣ የተወደዱ ዘማሪያን አባቶች የሚገኙበት ጉባኤ ነው ወይ ደግሞ መርሃ ግብር ነው። ተገኝተን አብረን ብንዘምር አብረን ብናመሰግን እጅግ ደስ ይለናል። የምትችሏቸውን እየጠራችሁ ማስታወቂያ መስራት የምትችሉ ማስታወቂያ እየሰራችሁ እሁድ ጥር 4ን እውነተኛ አምላክ ማን ነው የሚለውን መጽሐፍ እንግዲህ አብረን እንድንመርቅ አብረን እንድንቆይ አደራ ለማለት ነው።
እሺ እግዚአብሔር ያክብርልን መምህር፣ ሁላችንም እንመጣለን። ጌታ ይርዳን።